እንኳን ወደዚህ ወደ ተወደደው ጊዜያችን ወደ ጸሎት ሰዓታችን በሰላም መጣችሁ። በዚህ ጊዜ እግዚአብሔር አምላክ ከመስከረም 1 ጀምሮ እስከዚች ቀን ድረስ ረድቶናል። ኢየሱስ የተባረከ ይሁን። ከኔ ጋር አሁን ወደ ጸሎታችን እንገባለን። መንፈስ ቅዱስ አጋዥ ነው። መንፈስ ቅዱስ የሚረዳ፣ መንፈስ ቅዱስ የሚያግዝ ነው። ዓመቱን ሙሉ ረድቶናል። ዓመቱን ሙሉ አግዞናል። በዚህ ባለፈው ዓመት ላይ ሞት ወደኛ ቤት አልገባም፣ ሐዘን አልገባም። ስለዚህ ሁላችንም ይህንን ዓመት በሰላም ስላስጨረሰን እግዚአብሔርን እያመሰገንን በምስጋና ውስጥ እንጀምራለን ይህንን የሌሊት ጸሎት። እግዚአብሔር አምላክ የተባረከ አምላክ ነው። ደስ እያላችሁ እግዚአብሔር በእናንተ ቤት ውስጥ ያደረገውን እያሰባችሁ፣ መንፈስ ቅዱስ ደጆቻችሁን እንዴት እንደከፈተ እያሰባችሁ ጸልዩ። ይህንን የሌሊት ጸሎት ስንጸልይ አንድ ነገር እመኑ። መንፈሳዊ ዓለም ወይንም ጸሎት የሚባለው ነገር ተንበርክኮ፣ ቆሞ፣ ተተኝቶ የሚደረግ ዝም ብሎ ልፍለፋ ወይ ደግሞ ለማውራት ያክል ብቻ የሚወራ ነገር አይደለም። የሚሰማ ያለው የምንጸልይ እኛ ያለን፣ እግዚአብሔር መንፈስ ቅዱስ ደግሞ የሚያግዝ የሚረዳ፣ እንዴት እንድንጸልይ እንኳን እንደማናውቅ መጽሐፍ ቅዱስ ሮሜ መጽሐፍ ላይ ይናገራል። እንዴት እንድትጸልዩ አታውቁምና ይላል። አያችሁ፣ አናውቅም። መንፈስ ቅዱስ ሲያግዝ ሲረዳ ነው። ስለዚህ የሚጸልይ ሰው ካለ የሚሰማ አምላክ አለ። ይህንን በቅንነት በመንፈሳችሁ እያሰባችሁ እያመናችሁ ይህንን ጸሎት ከእኔ ጋር አብራችሁ እንድጸልዩ እፈልጋለሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ እያላችሁ በዚህ በ2017 ላይ የነበረውን እያንዳንዱን ነገር ከመስከረም 1 ጀምሮ አስታውሳችሁት በዓል ስታከብሩ የዛሬ ዓመት መስከረም 1 ላይ እግዚአብሔር ከዛች ቀን ጀምሮ እንዴት እናንተን እንደረዳ፣ ሃሌሉያ። ይህንን እያሰባችሁ ከእኔ ጋር እንድጸልዩ እፈልጋለሁ። ወደ ጸሎት እንግባ። ወደ ጸሎት እንሂድ። መንፈስ ቅዱስ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም አምላክ እግዚአብሔር ሆይ አመሰግንሃለሁ። በዚህ ሰዓት እኔንና ወንድሞችን እህቶችን ስለረዳ በጌታ በኢየሱስ ስም አመሰግንሃለሁ። አልተሰበርንም፣ በመንገዳችን ላይ አልጠፋንም። እግዚአብሔር አምላክ ሆይ ጥበቃህን አይተናል፣ ቸርነትህን አይተናል፣ መልካምነትህ ረድቶናል፣ አግዘህናል። እኛ ስንታይ የታገዝን ሰዎች ነን። እኛ ስንታይ የተረዳን ሰዎች ነን። እኛ ስንታይ እግዚአብሔር ሆይ ካለቀሱት ወገን ሳንሆን እግዚአብሔር አምላክ ካሻገራቸው ሰዎች መሃል ነን። አንተ ቃል ስትሰጠን ባለፈው ዓመት አንተ ቃል ስትሰጠን በሚቀጥለው ዓመት እንዲህ በሕይወታችሁ ላይ ጥበቃ ይበዛል፣ መልካምነቴን ታያላችሁ፣ ቸርነቴ ይመራችኋል፣ ደግነቴን ትመለከታላችሁ ብለህ ስትመክረን፣ ስትገስጸን፣ ስትናገረን፣ ስትፈውሰን፣ ስትገላግለን፣ ከህይወታችን ላይ መቆረጥ ያለበትን ልትቆርጥ ስትናገር ያኔ የሰማው ጆሯችን አሁን በዓይን አይቶ እግዚአብሔር አምላክ ሆይ በዓይናችን አይተን ዛሬ ልናመሰግንህ ፊት ለፊትህ ቆመናል። ዛሬ ልናከብርህ ፊት ለፊትህ ቆመናል። በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም ምስጋና ሁሉ ለአንተ ይሁን። በዚህ መሃል በዚህ ዓመት ባለፍነው እያንዳንዱ ጎዳና ላይ እግዚአብሔር ሆይ 12ቱንም ወራት እንዴት እንደተጠነቀክልን እናውቃለን። 12ቱም ወራት ውስጥ ያሉ ጠላቶቻችንን እንዴት እንደመታ በ12 ወር ውስጥ 12 አይነት ሰልፍ አይተናል። በዚህ ሁሉ መሃል እንዴት እጅህ እንደረዳን እያየን እናመሰግናለን። በጌታ በኢየሱስ እንደ ሀገር የመጣ፣ እንደ ግለሰብ የመጣ፣ እንደ ቤተሰብ የመጣ፣ እንደ ጓደኛ የመጣ፣ እግዚአብሔር ሆይ ሊገለን፣ ሊያጠፋን፣ ሊደመስሰን የመጣ እያንዳንዱ ነገር አልፎ ሄዷል። በኢየሱስ ስም አመሰግንሃለሁ። ቤተሰብን ጠብቀሃል። ነገሮችን ሁሉ ጠብቀሃል። ኃይሌን አድሰሃል። በዚህ ዓመት ለማመስገን ይኸው ቆሜያለሁ። በዚህ ዓመት ድል አድርጌያለሁ። ሰልፉ ብዙ ነበር። ሰዎች እንደሚያስቡት ወይም እኛ እንደገመትነው ብቻ አይደለም። ሰይጣን ብዙ አስቦ ነበር። ጨለማ ብዙ አስቦ ነበር። ሞት ብዙ ታቅዶብን ነበር። እግዚአብሔር እጅህን አየን። በዚህ ዓመት እጅህን አየን። በብዙ ሰዎች ቤት ውስጥ ለቅሶ ሲሆን ያ ክፉ፣ ያ ነጣቂ፣ ያ ሞት ብዙዎችን ሲወስድ፣ ያ በሽታ ብዙዎችን ሲመታ፣ ያ ሐዘን ብዙዎችን ሲያጠቃ፣ እኛ ግን በሰላም ተጠብቅን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እኔም ተኛሁ አንቀላፋሁ፣ እግዚአብሔርም ደግፎኛልና ነቃሁ እንዳለ በኢየሱስ ስም ብዙዎቻችን ከእንቅልፍ ነቃን፣ ተኝተን ተነሳን። ሰው ቀረ፣ ብዙ ሰው ቀረ። ሰው ስለሆነ እነሱ ክፉ ስለሆኑ አይደለም፣ ክፉ ሰይጣን ስላጠቃቸው ነው። እኛ ግን ባንተ ተጠብቀናልና ለዚህ ክብር ሁሉ ላንተ ይሁን፣ ለዚህ ምስጋና ሁሉ ላንተ ይሁን፣ ለዚህ ኃይል ሁሉ ላንተ ይሁን። እግዚአብሔር አምላክ ሆይ አመስግኑት፣ እግዚአብሔርን ባርኩት። እግዚአብሔርን እንዲህ እያላችሁ አመስግኑ። ቸር ነህና ምሕረትህም ለዘላለም ነውና አሻግረኸኛል። ቸርነህና ምሕረትህም ለዘላለም ነውና ባለ ብዙ ምሕረት አደረግከኝ። እግዚአብሔር ሆይ በብዙ ምሕረት ይህንን ዓመት ተሻገርኩኝ። በብዙ ምሕረት በዚህ ዓመት ድል ሆነልኝ። በብዙ ምሕረትህ እግዚአብሔር አምላክ ሆይ በብዙ ደግነትህ በዚህ ዓመት ውስጥ በለጠኩኝ። በዚህ ዓመት ውስጥ ጠላቶቼን አልፌ ሄድኩኝ። በዚህ ዓመት ውስጥ ሞት አልተደገሰልኝ። በዚህ ዓመት ውስጥ ሞት አላገኘኝ። በዚህ ዓመት ውስጥ ሐዘን አላገኘኝ። በዚህ ዓመት ውስጥ ልጆች ያልተጠቁም፣ ትዳር ያልተጠቃም፣ አባት እናት ያልተጠቁም፣ ህይወት አልተመታብኝም። ነገር አልተቀሰፈም። ሰላም ሆነኸኛል። እግዚአብሔር ቁስሎችን ፈውሰሃል። ሐዘንን ከቤት ነቅለሃል። ከዚህ በፊት ዓመቱን ተከትሎ መጥቶ የነበሩ በዚህኛው ዓመት እንዳይቀጥሉ እጅህ በእኔ ላይ ነው። አመሰግንሃለሁ በኢየሱስ ክርስቶስ። መስከረምን ስለረዳኝ ተባረክ። ጥቅምትን ስለረዳኝ ተባረክ። ታህሳስ ውስጥ ያለፈውን ከባዱን season ስላሳለፍከኝ ተባረክ። እግዚአብሔር አንተን በማሰብ ራሴን ለማደስ እግዚአብሔር ከአንተ ጋር ለመቀጠል በወሰንኩበት በዚህ ታህሳስ ወር ስለረዳኝ አመሰግናለሁ። ጥር እንደ ቅጽበት አልፎ ስለሄደ አንተ ስለረዳኝ በኢየሱስ ስም አመሰግንሃለሁ። የካቲት ውስጥ እጅህን አይቻለሁ፣ አመሰግንሃለሁ። እግዚአብሔር መጋቢት ውስጥ እጅህን አይቻለሁ። ክብርህን አየሁ፣ ኃይልህን አየሁ። እንደ ሰልፉ መጠን አይደለም፣ እንደ ክብርህ መጠን ድግስ ሆኖልኛል፣ ኃይል ሆኖልኛል። መንፈስ ቅዱስ ምስጋና ካፌ የወጣበት ወር ነው። አመሰግናለሁ። ሚያዝያ የሰልፍ ወር ቢሆንም፣ ሚያዝያ እግዚአብሔር አምላክ ብዙ የመጣ የጠላት ወጀብ ቢኖርም አንተን አየሁበት፣ አንተን ተረዳሁበት፣ ምሕረትህን አገኘሁበት። ግንቦት ውስጥ አንተ ነበርክ፣ ሰኔ ውስጥ አንተ ነበርክ። እግዚአብሔር አምላክ ሐምሌ ውስጥ አንተ ነበርክ፣ ነሐሴ ውስጥ አንተ ነበርክ። አሁንም በዚህ ዓመት ውስጥ ያሉ ድሎች ሰልፉ ጽኑ ቢሆንም በመስከረም 1 ድል ስለማይ አመሰግናለሁ። በኢየሱስም በሚቀጥለው ዓመት ውስጥ ኃይልህን ስለሚጎናጸፍ አመሰግናለሁ። ጳጉሜ ላንተ የተገዛ ነው፣ ለቃልህ ብቻ የተገዛ ነው። አከብርሃለሁ በኢየሱስ። ስለ እኔ ተባረክ፣ ስለ ቤተሰብ ተባረክ፣ ስላሳለፍኳቸው ስለ እያንዳንዱ ነገሮች ተባረክ። መንፈስ ቅዱስ እህቴን፣ ወንድሜን፣ ቤተሰቤን ስለረዳህ አመሰግናለሁ። ደግነትን አይቻለሁ፣ አመሰግናለሁ። አመስግኑት እግዚአብሔርን፣ አትድከሙ፣ አመስግኑ፣ እንዳታቋርጡ። በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። መልካምነትህ፣ ኃይልህ፣ እጅህ ረድቶኛል። ከብሬያለሁ ባንተ፣ ክብር ሆኖልኛል ባንተ። ሞገስ አግኝቻለሁ። በሰዎች ፊት ተደምጫለሁ። በሰዎች ፊት እግዚአብሔር ተሰማሁ። አንተ ከኔ ጋር ስለሆንክ ከአብሮነት የተነሳ ድል ሆነልኝ። ከአብሮነት የተነሳ እግዚአብሔር ሆይ ከመዓት ውስጥ ወጣሁ። ሰው ከማይወጣበት ስፍራ ወጣሁ። ሰው ገብቶ ሰምጦ ከሚቀርበት ስፍራ ላይ እጅህ መንጭቆ አወጣኝ። አመሰግንሃለሁ። ጉልበቴ ላንተ ይንበረከካል፣ ልቤ ላንተ ይንበረከካል። በኢየሱስ ክርስቶስ ስም አመሰግንሃለሁ። ለክብርህ እገዛለሁ፣ ለኃይልህ እገዛለሁ፣ ለታላቁ ክንድህ እገዛለሁ። ፈርዖንን በባህር ለጣለው ክንድህ እገዛለሁ። ጠላቶችን በአንድ ጀንበር ላደቀቃቸው እጅ አመሰግንሃለሁ። እገዛለሁ ለዚህ እጅ እግዚአብሔር ሆይ በኢየሱስ ስም ክብር ላንተ ይሁን። ስለ ቤተሰቦች ተባረክ። እኔ ስላለሁበት ህይወት ተባረክ። ነገሮች እየተቀየሩ ስለሆነ ተባረክ፣ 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 ተባረክ። ጌታ ሆይ ተመስገን አምላኬ። በኢየሱስ ስም ክብር ሁሉ ላንተ ይሁን። በሚቀጥሉት ቀናት ውስጥ ስኬትን አያለሁ። ካንተ የተነሳ ክብርን አያለሁ። ካንተ የተነሳ ኃይል ይሆንልኛል። ካንተ የተነሳ፣ ከመኖር የተነሳ፣ ከአብሮነት የተነሳ በሽታ እግዚአብሔር አምላክ ሆይ የሆነ አውሬ ሲታይ እንደሚሮጥ በኢየሱስ ክርስቶስም በሽታ ከቤታችን እየሮጠ ይጠፋል። ሐዘን ከቤታችን እየሮጠ ይጠፋል። መልካምነትህ ከኛ ጋር ስለሚሆን እግዚአብሔር እምቢ ያሉን የጠመሙብን ነገሮች ሁሉ በኢየሱስ ስም ከህይወታችን ውስጥ ይጠፋሉ። ስለዚህ አመሰግናለሁ ወዳጆች፣ አመስግኑት። እግዚአብሔር ብዙ ድል የምናደርግበትን መንገድ ቢነግረንም መጽሐፍ ቅዱስ ግን አንድ መርህ አስቀምጦልናል። ምስጋናን የሚሰዋልኝ እርሱ ያከብረኛል አለ። ለምን ሲባል ማዳኔን የማሳይበት መንገድ በዚያ አለ፣ በምስጋና ውስጥ አለ ይላል። አያችሁ፣ እግዚአብሔር ብዙ ብዙ ተዋግታችሁ የምታሸንፉበትን መንገድ ጽፎልናል መጽሐፍ ቅዱስ ላይ። የምስጋናን የሚያክል ድል የሚያስገኝ ነገር ግን አላየሁም በሕይወቴ። አመስግኑ፣ ጠላት ፊት ቆማችሁ አመስግኑ፣ ሐዘን ፊት ቆማችሁ አመስግኑ። ከመስከረም 1 ጀምሮ እስከ ዛሬ የተቀየሩ ነገሮች ባይኖሩ እንኳን እግዚአብሔር አምላክ ስላሻገራችሁ ስላቆያችሁ ከሚታዩት ነገሮች ይልቅ ሁኔታ ባይነግረንም ነገሮች ባይነግሩንም የእግዚአብሔር መልካምነት ለዘላለም አይለወጥም። የእግዚአብሔር ታማኝነት ለዘላለም አይለወጥም። እግዚአብሔር ታማኝ ነው። ታውቃላችሁ፣ እግዚአብሔር ታማኝ ብቻ ነው። በጌታ በኢየሱስ በእናንተ ሕይወት ውስጥ እግዚአብሔር አይሰንፍም። ስለዚህ አመሰግንሃለሁ በሉት። አከብርሃለሁ መድኃኒቴ፣ አመሰግንሃለሁ እግዚአብሔር አባቴ።
ድንቅ ወዳጅ፣ ታማኝ ወዳጅ፣ ለቤተሰብ ስለታመንክ አመሰግናለሁ። ስለ ቤተሰቦች አመሰግናለሁ። ስለ እኔ አመሰግናለሁ። ስለሚሰራው ስራ አመሰግናለሁ። ስላለፍኩበት መንገድ ሁሉ አመሰግናለሁ። እያለፍኩ ስላለሁትም ስላልተቀየረ ነገር አመሰግናለሁ። ቤቴ ውስጥ ችግር ብኖርም ቆሜ እላዩ ላይ አናቱ ላይ ቆሜ አመሰግናለሁ። ክብር ሁሉ ላንተ ይሁን። በችግሬ አናት ላይ ቆሜ ላንተ ተገዝቼ አመሰግንሃለሁ። እግዚአብሔር አምላክ ሁል ጊዜ ላንተ ይሸነፋለሁ። አንተ ጠቢብ ስለሆንክ ያንተን ጥበብ የሚያሸንፍ ኩርፊያ የለኝም። እኔ አንተን ላኮርፍህ አልችልም። አንተን እግዚአብሔር አላደረገልኝም እያልኩ ባፌ አይደለም በልቤ ላማህ አልችልም። እግዚአብሔር እኮ አላደረገም ብዬ ሊሰማኝ አይችልም። አንተ ከማድረግ ታልፋለህ። አንተ ከመስራት ታልፋለህ። አንተ ከማቀድም ታልፋለህ። አንተ ከመፈጸምም ታልፋለህ። አንተ አምላክ ነህ። አንተ አምላክ ነህ። በኢየሱስ ስም አመሰግናለሁ። Thank you በሉት እግዚአብሔርን። አመሰግናለሁ በሉት። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እግዚአብሔር አባቴ ሆይ ተባረክ። በኢየሱስ ስም ክብር ሁሉ ላንተ ይሁን። ሃሌሉያ። አመስግኑት እግዚአብሔርን። ክብር ለኢየሱስ ይሁን። እንኳን ወደዚህ ወደ ተወደደው ጊዜያችን ወደ ጸሎት ሰዓታችን በሰላም መጣችሁ። በዚህ ጊዜ እግዚአብሔር አምላክ ከመስከረም 1 ጀምሮ እስከዚች ቀን ድረስ ረድቶናል። ኢየሱስ የተባረከ ይሁን። ከነገ ጋር አሁን ወደ ጸሎታችን እንገባለን። መንፈስ ቅዱስ አጋዥ ነው። መንፈስ ቅዱስ የሚረዳ፣ መንፈስ ቅዱስ የሚያግዝ ነው። ዓመቱን ሙሉ ረድቶናል። ዓመቱን ሙሉ አግዞናል። በዚህ ባለፈው ዓመት ላይ ሞት ወደኛ ቤት አልገባም፣ ሐዘን አልገባም። ስለዚህ ሁላችንም ይህንን ዓመት በሰላም ስላስጨረሰን እግዚአብሔርን እያመሰገንን በምስጋና ውስጥ እንጀምራለን ይህንን የሌሊት ጸሎት። እግዚአብሔር አምላክ የተባረከ አምላክ ነው። ደስ እያላችሁ እግዚአብሔር በእናንተ ቤት ውስጥ ያደረገውን እያሰባችሁ፣ መንፈስ ቅዱስ ደጆቻችሁን እንዴት እንደከፈተ እያሰባችሁ ጸልዩ። ይህንን የሌሊት ጸሎት ስንጸልይ አንድ ነገር እመኑ። መንፈሳዊ ዓለም ወይንም ጸሎት የሚባለው ነገር ተንበርክኮ፣ ቆሞ፣ ተተኝቶ የሚደረግ ዝም ብሎ ልፍለፋ ወይ ደግሞ ለማውራት ያክል ብቻ የሚወራ ነገር አይደለም። የሚሰማ ያለው የምንጸልይ እኛ ያለን፣ እግዚአብሔር መንፈስ ቅዱስ ደግሞ የሚያግዝ የሚረዳ፣ እንዴት እንድንጸልይ እንኳን እንደማናውቅ መጽሐፍ ቅዱስ ሮሜ መጽሐፍ ላይ ይናገራል። እንዴት እንድትጸልዩ አታውቁምና ይላል። አያችሁ፣ አናውቅም። መንፈስ ቅዱስ ሲያግዝ ሲረዳ ነው። ስለዚህ የሚጸልይ ሰው ካለ የሚሰማ አምላክ አለ። ይህንን በቅንነት በመንፈሳችሁ እያሰባችሁ እያመናችሁ ይህንን ጸሎት ከእኔ ጋር አብራችሁ እንድጸልዩ እፈልጋለሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ እያላችሁ በዚህ በ2017 ላይ የነበረውን እያንዳንዱን ነገር ከመስከረም 1 ጀምሮ አስታውሳችሁት በዓል ስታከብሩ የዛሬ ዓመት መስከረም 1 ላይ እግዚአብሔር ከዛች ቀን ጀምሮ እንዴት እናንተን እንደረዳ፣ ሃሌሉያ። ይህንን እያሰባችሁ ከእኔ ጋር እንድጸልዩ እፈልጋለሁ። ወደ ጸሎት እንግባ። ወደ ጸሎት እንሂድ። መንፈስ ቅዱስ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም አምላክ እግዚአብሔር ሆይ አመሰግንሃለሁ። በዚህ ሰዓት እኔንና ወንድሞችን እህቶችን ስለረዳ በጌታ በኢየሱስ ስም አመሰግንሃለሁ። አልተሰበርንም፣ በመንገዳችን ላይ አልጠፋንም። እግዚአብሔር አምላክ ሆይ ጥበቃህን አይተናል፣ ቸርነትህን አይተናል፣ መልካምነትህ ረድቶናል፣ አግዘህናል። እኛ ስንታይ የታገዝን ሰዎች ነን። እኛ ስንታይ የተረዳን ሰዎች ነን። እኛ ስንታይ እግዚአብሔር ሆይ ካለቀሱት ወገን ሳንሆን እግዚአብሔር አምላክ ካሻገራቸው ሰዎች መሃል ነን። አንተ ቃል ስትሰጠን ባለፈው ዓመት አንተ ቃል ስትሰጠን በሚቀጥለው ዓመት እንዲህ በሕይወታችሁ ላይ ጥበቃ ይበዛል፣ መልካምነቴን ታያላችሁ፣ ቸርነቴ ይመራችኋል፣ ደግነቴን ትመለከታላችሁ ብለህ ስትመክረን፣ ስትገስጸን፣ ስትናገረን፣ ስትፈውሰን፣ ስትገላግለን፣ ከህይወታችን ላይ መቆረጥ ያለበትን ልትቆርጥ ስትናገር ያኔ የሰማው ጆሯችን አሁን በዓይን አይቶ እግዚአብሔር አምላክ ሆይ በዓይናችን አይተን ዛሬ ልናመሰግንህ ፊት ለፊትህ ቆመናል። ዛሬ ልናከብርህ ፊት ለፊትህ ቆመናል። በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም ምስጋና ሁሉ ለአንተ ይሁን። በዚህ መሃል በዚህ ዓመት ባለፍነው እያንዳንዱ ጎዳና ላይ እግዚአብሔር ሆይ 12ቱንም ወራት እንዴት እንደተጠነቀክልን እናውቃለን። 12ቱም ወራት ውስጥ ያሉ ጠላቶቻችንን እንዴት እንደመታ በ12 ወር ውስጥ 12 አይነት ሰልፍ አይተናል። በዚህ ሁሉ መሃል እንዴት እጅህ እንደረዳን እያየን እናመሰግናለን። በጌታ በኢየሱስ እንደ ሀገር የመጣ፣ እንደ ግለሰብ የመጣ፣ እንደ ቤተሰብ የመጣ፣ እንደ ጓደኛ የመጣ፣ እግዚአብሔር ሆይ ሊገለን፣ ሊያጠፋን፣ ሊደመስሰን የመጣ እያንዳንዱ ነገር አልፎ ሄዷል። በኢየሱስ ስም አመሰግንሃለሁ። ቤተሰብን ጠብቀሃል። ነገሮችን ሁሉ ጠብቀሃል። ኃይሌን አድሰሃል። በዚህ ዓመት ለማመስገን ይኸው ቆሜያለሁ። በዚህ ዓመት ድል አድርጌያለሁ። ሰልፉ ብዙ ነበር። ሰዎች እንደሚያስቡት ወይም እኛ እንደገመትነው ብቻ አይደለም። ሰይጣን ብዙ አስቦ ነበር። ጨለማ ብዙ አስቦ ነበር። ሞት ብዙ ታቅዶብን ነበር። እግዚአብሔር እጅህን አየን። በዚህ ዓመት እጅህን አየን። በብዙ ሰዎች ቤት ውስጥ ለቅሶ ሲሆን ያ ክፉ፣ ያ ነጣቂ፣ ያ ሞት ብዙዎችን ሲወስድ፣ ያ በሽታ ብዙዎችን ሲመታ፣ ያ ሐዘን ብዙዎችን ሲያጠቃ፣ እኛ ግን በሰላም ተጠብቅን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እኔም ተኛሁ አንቀላፋሁ፣ እግዚአብሔርም ደግፎኛልና ነቃሁ እንዳለ በኢየሱስ ስም ብዙዎቻችን ከእንቅልፍ ነቃን፣ ተኝተን ተነሳን። ሰው ቀረ፣ ብዙ ሰው ቀረ። ሰው ስለሆነ እነሱ ክፉ ስለሆኑ አይደለም፣ ክፉ ሰይጣን ስላጠቃቸው ነው። እኛ ግን ባንተ ተጠብቀናልና ለዚህ ክብር ሁሉ ላንተ ይሁን፣ ለዚህ ምስጋና ሁሉ ላንተ ይሁን፣ ለዚህ ኃይል ሁሉ ላንተ ይሁን። እግዚአብሔር አምላክ ሆይ አመስግኑት፣ እግዚአብሔርን ባርኩት። እግዚአብሔርን እንዲህ እያላችሁ አመስግኑ። ቸር ነህና ምሕረትህም ለዘላለም ነውና አሻግረኸኛል። ቸር ነህና ምሕረትህም ለዘላለም ነውና ባለ ብዙ ምሕረት አደረግከኝ። እግዚአብሔር ሆይ በብዙ ምሕረት ይህንን ዓመት ተሻገርኩኝ። በብዙ ምሕረት በዚህ ዓመት ድል ሆነልኝ። በብዙ ምሕረትህ እግዚአብሔር አምላክ ሆይ በብዙ ደግነትህ በዚህ ዓመት ውስጥ በለጠቅኩኝ። በዚህ ዓመት ውስጥ ጠላቶቼን አልፌ ሄድኩኝ። በዚህ ዓመት ውስጥ ሞት አልተደገሰልኝ። በዚህ ዓመት ውስጥ ሞት አላገኘኝ። በዚህ ዓመት ውስጥ ሐዘን አላገኘኝ። በዚህ ዓመት ውስጥ ልጆች ያልተጠቁም፣ ትዳር ያልተጠቃም፣ አባት እናት ያልተጠቁም፣ ሕይወት አልተመታብኝም። ነገር አልተቀሰፈም። ሰላም ሆነኸኛል። እግዚአብሔር ቁስሎችን ፈውሰሃል። ሐዘንን ከቤት ነቅለሃል። ከዚህ በፊት ዓመቱን ተከትሎ መጥቶ የነበሩ በዚህኛው ዓመት እንዳይቀጥሉ እጅህ በእኔ ላይ ነው። አመሰግንሃለሁ በኢየሱስ ክርስቶስ። መስከረምን ስለረዳኝ ተባረክ። ጥቅምትን ስለረዳኝ ተባረክ። ታህሳስ ውስጥ ያለፈውን ከባዱን season ስላሳለፍከኝ ተባረክ። እግዚአብሔር አንተን በማሰብ ራሴን ለማደስ እግዚአብሔር ከአንተ ጋር ለመቀጠል በወሰንኩበት በዚህ ታህሳስ ወር ስለረዳኝ አመሰግናለሁ። ጥር እንደ ቅጽበት አልፎ ስለሄደ አንተ ስለረዳኝ በኢየሱስ ስም አመሰግንሃለሁ። የካቲት ውስጥ እጅህን አይቻለሁ፣ አመሰግንሃለሁ። እግዚአብሔር መጋቢት ውስጥ እጅህን አይቻለሁ። ክብርህን አየሁ፣ ኃይልህን አየሁ። እንደ ሰልፉ መጠን አይደለም፣ እንደ ክብርህ መጠን ድግስ ሆኖልኛል፣ ኃይል ሆኖልኛል። መንፈስ ቅዱስ ምስጋና ካፌ የወጣበት ወር ነው። አመሰግናል። ሚያዝያ የሰልፍ ወር ቢሆንም ሚያዝያ እግዚአብሔር አምላክ ብዙ የመጣ የጠላት ወጀብ ቢኖርም አንተን አየሁበት፣ አንተን ተረዳሁበት፣ ምሕረትህን አገኘሁበት። ግንቦት ውስጥ አንተ ነበርክ፣ ሰኔ ውስጥ አንተ ነበርክ። እግዚአብሔር አምላክ ሐምሌ ውስጥ አንተ ነበርክ፣ ነሐሴ ውስጥ አንተ ነበርክ። አሁንም በዚህ ዓመት ውስጥ ያሉ ድሎች ሰልፉ ጽኑ ቢሆንም በመስከረም 1 ድል ስለማይ አመሰግናለሁ። በኢየሱስም በሚቀጥለው ዓመት ውስጥ ኃይልህን ስለሚጎናጸፍ አመሰግናለሁ። ጳጉሜ ላንተ የተገዛ ነው፣ ለቃልህ ብቻ የተገዛ ነው። አከብርሃለሁ በኢየሱስ። ስለ እኔ ተባረክ፣ ስለ ቤተሰብ ተባረክ፣ ስላሳለፍኳቸው ስለ እያንዳንዱ ነገሮች ተባረክ። መንፈስ ቅዱስ እህቴን፣ ወንድሜን፣ ቤተሰቤን ስለረዳህ አመሰግናለሁ። ደግነትን አይቻለሁ፣ አመሰግናለሁ። አመስግኑት እግዚአብሔርን፣ አትድከሙ፣ አመስግኑ፣ እንዳታቋርጡ። በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። መልካምነትህ፣ ኃይልህ፣ እጅህ ረድቶኛል። ከብሬያለሁ ባንተ፣ ክብር ሆኖልኛል ባንተ። ሞገስ አግኝቻለሁ። በሰዎች ፊት ተደምጫለሁ። በሰዎች ፊት እግዚአብሔር ተሰማሁ። አንተ ከኔ ጋር ስለሆንክ ከአብሮነት የተነሳ ድል ሆነልኝ። ከአብሮነት የተነሳ እግዚአብሔር ሆይ ከመዓት ውስጥ ወጣሁ። ሰው ከማይወጣበት ስፍራ ወጣሁ። ሰው ገብቶ ሰምጦ ከሚቀርበት ስፍራ ላይ እጅህ መንጭቆ አወጣኝ። አመሰግንሃለሁ። ጉልበቴ ላንተ ይንበረከካል፣ ልቤ ላንተ ይንበረከካል። በኢየሱስ ክርስቶስ ስም አመሰግንሃለሁ። ለክብርህ እገዛለሁ፣ ለኃይልህ እገዛለሁ፣ ለታላቁ ክንድህ እገዛለሁ። ፈርዖንን በባህር ለጣለው ክንድህ እገዛለሁ። ጠላቶችን በአንድ ጀንበር ላደቀቃቸው እጅ አመሰግንሃለሁ። እገዛለሁ ለዚህ እጅ እግዚአብሔር ሆይ በኢየሱስ ስም ክብር ላንተ ይሁን።
ስለ ቤተሰቦች ተባረክ። እኔ ስላለሁበት ህይወት ተባረክ። ነገሮች እየተቀየሩ ስለሆነ ተባረክ፣ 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 ተባረክ። ጌታ ሆይ ተመስገን አምላኬ። በኢየሱስ ስም ክብር ሁሉ ላንተ ይሁን። በሚቀጥሉት ቀናት ውስጥ ስኬትን አያለሁ። ካንተ የተነሳ ክብርን አያለሁ። ካንተ የተነሳ ኃይል ይሆንልኛል። ካንተ የተነሳ፣ ከመኖር የተነሳ፣ ከአብሮነት የተነሳ በሽታ እግዚአብሔር አምላክ ሆይ የሆነ አውሬ ሲታይ እንደሚሮጥ በኢየሱስ ክርስቶስ ስም በሽታ ከቤታችን እየሮጠ ይጠፋል። ሐዘን ከቤታችን እየሮጠ ይጠፋል። መልካምነትህ ከኛ ጋር ስለሚሆን እግዚአብሔር እምቢ ያሉን የጠመሙብን ነገሮች ሁሉ በኢየሱስ ስም ከህይወታችን ውስጥ ይጠፋሉ። ስለዚህ አመሰግናለሁ። ወዳጆች አመስግኑት። እግዚአብሔር ብዙ ድል የምናደርግበትን መንገድ ቢነግረንም መጽሐፍ ቅዱስ ግን አንድ መርህ አስቀምጦልናል። ምስጋናን የሚሰዋልኝ እርሱ ያከብረኛል አለ። ለምን ሲባል ማዳኔን የማሳይበት መንገድ በዚያ አለ፣ በምስጋና ውስጥ አለ ይላል። አያችሁ፣ እግዚአብሔር ብዙ ብዙ ተዋግታችሁ የምታሸንፉበትን መንገድ ጽፎልናል መጽሐፍ ቅዱስ ላይ። የምስጋናን የሚያክል ድል የሚያስገኝ ነገር ግን አላየሁም በሕይወቴ። አመስግኑ፣ ጠላት ፊት ቆማችሁ አመስግኑ፣ ሐዘን ፊት ቆማችሁ አመስግኑ። ከመስከረም 1 ጀምሮ እስከ ዛሬ የተቀየሩ ነገሮች ባይኖሩ እንኳን እግዚአብሔር አምላክ ስላሻገራችሁ፣ ስላቆያችሁ፣ ከሚታዩት ነገሮች ይልቅ ሁኔታ ባይነግረንም፣ ነገሮች ባይነግሩንም የእግዚአብሔር መልካምነት ለዘላለም አይለወጥም። የእግዚአብሔር ታማኝነት ለዘላለም አይለወጥም። እግዚአብሔር ታማኝ ነው። ታውቃላችሁ፣ እግዚአብሔር ታማኝ ብቻ ነው። በጌታ በኢየሱስ በእናንተ ሕይወት ውስጥ እግዚአብሔር አይሰንፍም። ስለዚህ አመሰግንሃለሁ በሉት። አከብርሃለሁ መድኃኒቴ፣ አመሰግንሃለሁ እግዚአብሔር አባቴ፣ ድንቅ ወዳጅ፣ ታማኝ ወዳጅ፣ ለቤተሰብ ስለታመንክ አመሰግናለሁ። ስለ ቤተሰቦች አመሰግናለሁ። ስለ እኔ አመሰግናለሁ። ስለሚሰራው ስራ አመሰግናለሁ። ስላለፍኩበት መንገድ ሁሉ አመሰግናለሁ። እያለፍኩ ስላለሁትም ስላልተቀየረ ነገር አመሰግናለሁ። ቤቴ ውስጥ ችግር ብኖርም ቆሜ እላዩ ላይ አናቱ ላይ ቆሜ አመሰግናለሁ። ክብር ሁሉ ላንተ ይሁን። በችግሬ አናት ላይ ቆሜ ለአንተ ተገዝቼ አመሰግንሃለሁ። እግዚአብሔር አምላክ ሁል ጊዜ ለአንተ ይሸነፋለሁ። አንተ ጠቢብ ስለሆንክ ያንተን ጥበብ የሚያሸንፍ ኩርፊያ የለኝም። እኔ አንተን ላኮርፍህ አልችልም። አንተን እግዚአብሔር አላደረገልኝም እያልኩ ባፌ አይደለም በልቤ ላማህ አልችልም። እግዚአብሔር እኮ አላደረገም ብዬ ሊሰማኝ አይችልም። አንተ ከማድረግ ታልፋለህ። አንተ ከመስራት ታልፋለህ። አንተ ከማቀድም ታልፋለህ። አንተ ከመፈጸምም ታልፋለህ። አንተ አምላክ ነህ። አንተ አምላክ ነህ። በኢየሱስ ስም አመሰግናለሁ። Thank you በሉት እግዚአብሔርን። አመሰግናለሁ በሉት። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ እግዚአብሔር አባቴ ሆይ ተባረክ። በኢየሱስ ስም ክብር ሁሉ ላንተ ይሁን። ሃሌሉያ። አመስግኑት እግዚአብሔርን። አምላኬ ሆይ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ከእርሱ ጋር ነበር፣ የሚሰራው ሁሉ ተከናወነለት ስላለ ስለ ዮሴፍ እጸልያለሁ እንዳለ ልክ እንደ ዮሴፍ እጸልያለሁ። በኢየሱስ ክርስቶስ ስም ከአንተ ጋር በመሆናችን፣ አንተ ከኛ ጋር በመንቀሳቀስ በመውጣትህ እግዚአብሔር ነገር እንዲከናወን ከፊት ለፊታችን እንድትወጣ ጸልያለሁ። በቀን ውሏችን ላይ ቀድመህ ውጣ። ከጠላት ቀድመህ ውጣ። ከወጥመድ ቀድመህ ውጣ። ከክፉ ሰዎች ሐሳብ ቀድመህ ውጣ። ከጠላት እቅድ ሁሉ ቀድመህ ውጣ። ላንተ ቀኑን አሳልፎ ሲሰጥ ሰው ይከናወናል። ላንተ ቀኑን አሳልፎ ሲሰጥ እግዚአብሔር ሆይ ማንም ሰው ይከናወናል። በኢየሱስ ክርስቶስ ስም አሁን ለመከናወን እንጸልያለን። ከፊት ለፊታችን ቅደም፣ በመንገዳችን ቅደም። በቀኑ ላይ ሰልጥንበት፣ በቀኑ ላይ ግዛበት፣ በቀኑ ላይ ተንቀሳቀስበት። በቀናችን ላይ በኢየሱስ ስም እግዚአብሔር አምላክ ሆይ እንድትንቀሳቀስ ጸልያለሁ። ኢየሱስ ሲናገር እንደዚህ አለ፣ የሰው ልጅ የቀኑ ጌታ እንደሆነ አታውቁም አለ። የቀኑ ጌታ እግዚአብሔር ነው። የቀኑ ጌታ ኢየሱስ ነው። የቀኑ ጌታ ራስህ አንተ ነህ ጌታ ሆይ። በኢየሱስ ስም ለቀኑ ጌታ ቀናችንን አሳልፈን ሰጠን። ውሏችንን አሳልፈን ሰጠን። ያለንበትን ሁሉ አሳልፈን ሰጠን። የምናሳልፈውን ሁሉ አሳልፈን ሰጠን። በጌታ በኢየሱስ ስም እርዳን በዚህ ቀን፣ አግዘን በዚህ ቀን። ለውጥ ይሁን በሕይወታችን ላይ፣ ለውጥ ይሁን በስራችን ላይ፣ ለውጥ ይሁን በምናስበው አስተሳሰብ ላይ። ልባችንን ቀይረው። እግዚአብሔር ሆይ የምናስበውን ነገር ቀይር። በዚህ ቀን ሰው የተባረከ ውሎ ሲውል፣ ሰው የተባረከ ከእግዚአብሔር ጋር ያለ የተከናወነ ቀን ሲያሳልፍ ልቡ ያርፋል፣ ሐሳቡ ያርፋል፣ አእምሮ ያርፋል፣ ይረጋጋል። እርካታ አለ። በእርካታ የተሞላ ልብ እንዲሆን እግዚአብሔር ገንዘብ የማይሰጠው እርካታ ከአንተ ጋር በመሆን ውስጥ አለ። ከገንዘብ የማይገኝ ነገር ከአንተ ጋር በመሆን ውስጥ አለ። በኢየሱስ ክርስቶስ ስም ከአንተ ጋር ከመሆናችን የተነሳ ዛሬ ዛሬ እግዚአብሔር አምላክ ሆይ ረፍት ይሁንልን፣ ኃይል ይሁንልን።
እንዲሁ የሚያነጫንጨን፣ እንዲሁ ስሜታችንን የሚነካ፣ ምክንያቱ ምን እንደሆነ ሳናውቅ፣ ነገር ግን በመንገዳችን በመጣ ነገር በተበላሸ ቀናችን ሰይጣን ጥቃት እንዳይፈጽምብን አብረህን ውጣ፣ አብረህን ግባ፣ አብረህን ተንቀሳቀስ። ሰውን ሰላም ስንል አብረህን ግባ፣ ሰውን ሰላም ስንል አብረህን ውጣ። እግዚአብሔር አምላክ ሆይ፣ ሰውን ስናገኝ በኢየሱስ ማንን እንደምንጨብጥ አናውቅም። ከማን ጋር እንደምናወራ አናውቅም። ማን መንፈስ እንደተሸከመ አናውቅም። ማን የትኛውን ጨለማ ይዞ እንደሚመጣ አናውቅም። በቀን ውስጥ የምትጠብቅ አንተ ነህ። ከቀን በቀን ከሚበር ከሚወጣ ፍላጻ እግዚአብሔር ሆይ የምትጠብቀን አንተ ነህ። በኢየሱስ ክርስቶስ ስም ቤተሰቦቻችንን ጠብቅ፣ ሀገራችንን ጠብቅ፣ እኛን ጠብቅ፣ ልጆቻችንን ጠብቅ፣ ስራዎቻችንን ጠብቅ። የምንሰራውን ሁሉ ጠብቅ፣ የምናከናውነውን ጠብቅ። እግዚአብሔር ያልጀመርናቸው ስራዎች ይከናወኑ፣ ያልጠበቅናቸው ነገሮች ያገኙ። ይልቅ በዚህ ቀን መልካምነት ያገኘን። ይልቅ በዚህ ቀን እግዚአብሔር ደግነት ያገኘን። ይልቅ በዚህ ቀን ቸርነት ያገኘን። በኢየሱስ ስም ድል ይሁን፣ ቸርነት ይሁን፣ ኃይል ይሁን። በጌታ በኢየሱስ ስም ኃይል ይሁን። በጌታ በኢየሱስ ስም ኃይል ይሁን። ጠላቶቻችን ይፈሩ። ጠላቶቻችን ይደንግጡ። በዚህ ቀን ጠላቶቻችን በኢየሱስ ስም ይመቱ። የተመሸጉ፣ የተደበቁ፣ በሰው ሐሳብ ውስጥ ተደብቆ እየጠበቁን ያሉ፣ ገና ስንሄድ እንደዛው chase ሊያደርጉን ሊያጠቁን የተዘጋጁ በጌታ በኢየሱስ ስም እንዲመቱ ጸልዩ። ይመቱ እያላችሁ ጸልዩ። ከነጋ ይመቱ እየተቃወማችሁ ጸልዩ። በቀናችሁ ላይ ወጥመድ ያዘጋጀ፣ በቀን አለቆቻችሁ ላይ የሚቀመጥ፣ በስራ ባልደረቦቻችሁ ላይ የሚቀመጥ፣ በውሏችሁ ላይ የሚመጣ፣ በትራንስፖርት ላይ የሚመጣ፣ በምትሄዱበት መንገድ በጉዳዮቻችሁ መሃል ዝም ብሎ ጥልቅ የሚል የአጋንንት መጠቀሚያ የሆኑ ሰዎች አሉ። ምሽግ ናቸው እነዚህ ሰዎች። ልክ እንደዛው የማታውቁ በቤተሰቦቻችሁ በተለያየ መልኩ የሚመጣ ጨለማ አለ። ይህንን እያፈረሳችሁ ጸልዩ። ቀኑ ላይ እሱ ቀድሞ ሳይመጣ እናንተ ቀድማችሁ ውጡበት። ከእግዚአብሔር ጋር ሆናችሁ፣ ከመንፈስ ቅዱስ ኃይል ጋር ሆናችሁ እግዚአብሔር ይረዳችኋል፣ ያግዛችኋል። ጨለማ ይመታል፣ ክፉ ይመታል፣ የክፉ ሐሳብ ሁሉ ይፈርሳል። በድል እንወጣለን። ጸልዩ። አሁን የጨለማ ምሽግ የፈረሰ ይሁን። የጨለማ መልእክተኞች ከመንገዳችን ይመለሱ። የጨለማ መልእክተኞች ከመንገዳችን ይመለሱ። እስራኤላውያን በመንገዳቸው እየመጡ እየመጡ ባሉበት፣ እግዚአብሔር እየመራቸው እያወጣቸው ባለበት ሰዓት ላይ በለዓም የሚባል ደጋሚ ድግምቱን በአህያ ላይ ጭኖ ሲወጣ የእግዚአብሔር መልአክ ተገልጦ አስቆመው፣ አስቆመው። የእግዚአብሔር መልአክ ተገልጦ አስቆመው፣ አስቆመው። አትሂድ፣ አትርገማቸው። እነዚህ ሰዎች አይረገሙም። በእነዚህ ሰዎች ላይ ድግምት አይሆንም። በእነዚህ ሰዎች ላይ ሟርትና ሞት አይሆንም አለ እግዚአብሔር። ተከራከረላቸው። ዛሬም በእናንተና በእኔ ሕይወት ላይ እንደዚህ ነው የሚሆነው። በቀናችን መሃል የሚወጡ የክፉ አድራጊዎች፣ የክፋት ኤጀንቶች በጌታ በኢየሱስ ስም ከመንገዳችን ላይ እንዲቀሩ ጸልያለሁ። ከመንገዳችን ላይ እንዲቀሩ፣ መንገዳችን ላይ እንዳይወጡ እግዚአብሔር አምላክ protect እንዲያደርጋቸው፣ እግዚአብሔር አምላክ እንዲጠብቃቸው፣ እግዚአብሔር አምላክ በመንገድ ሁሉ እንዲጠብቃቸው፣ እንዲያስደስታቸው፣ ደጆቻችሁን እንዲከፍት፣ ጠላት ሊዘጋባችሁ በሚወራረድበት time ላይ በኢየሱስ ስም እግዚአብሔር ተገልጦ ከመልካምነቱ የሆነን ተአምራት እንዲያደርግላችሁ ጸልያለሁ። የክፉ መነሻ፣ የክፉ እንቅስቃሴ፣ የክፉ ሐሳቦች ሁሉ በኢየሱስ ስም የፈረሱ ይሁን። የደጋሚው ድግምት የፈረሰ ይሁን። የጨለማው ጨለምተኝነት የፈረሰ ይሁን። የክፉ ሐሳቦች ሁሉ የፈረሱ ይሁን። በኢየሱስ ስም የፈረሰ ይሁን። በእናንተ ሕይወት ላይ፣ በእናንተ መንገድ ላይ፣ በእናንተ አቅጣጫ ላይ፣ በምትሄዱት፣ በምታስቡት፣ በምትተኙት፣ በምታርፉበት፣ በምትቆሙበት፣ በምትነሱበት ሰዓት ሁሉ በኢየሱስ ክርስቶስ ስም የእግዚአብሔር ጥበቃ እንዲበዛ ጸልያለሁ። የክፉዎች ክፋት እንዲመታ፣ የጨለማው ጨለማ እንዲመታ፣ የኃያላን ኃይል ሁሉ እንዲመታ፣ የሯጮች ሩጫ ከእናንተ ላይ እንዲመታ፣ እናንተን ለማጥፋት የሚደረግ ነገር ሁሉ እንዲነሳ ጸልያለሁ። በኢየሱስ ክርስቶስ ስም ኃይል ከመንገዳችሁ ይመለሱ። ከሩቅ ይመለሱ። የእግዚአብሔር መልአክ ይከልክላቸው። የእግዚአብሔር መልአክ ይከልክላቸው። የእግዚአብሔር ኃይል ይከልክላቸው። በኢየሱስ ስም ይከልክላቸው። ይከልከሉ። ከእግዚአብሔር ቸርነት የተነሳ፣ ከእግዚአብሔር ምሕረት የተነሳ በእናንተ ላይ የተሰለፉ ሰልፎች ሁሉ እንዲቆሙ ጸልያለሁ። በእኔና በእናንተ ሕይወት ላይ የቋመጠ ክፉ እንዲመታ ጸልያለሁ። በጌታ እግዚአብሔር አለ፣ ይህንን ሕዝብ አትርገማቸው፣ ይህንን ሕዝብ እንዳትነካ፣ ምክንያቱም ይሄ ሕዝብ የተባረከ ነው። ይሄ ሕዝብ እኔ የባረኩት ነው። ይሄ ሕዝብ እኔ አብሬው የሆንኩት ሕዝብ ነው አለ እግዚአብሔር። ተከራከረላቸው። በኢየሱስ ስም በእናንተም ሕይወት ላይ ዛሬ እንዲከራከርላቸው ጸልያለሁ። ይከራከር፣ ይከራከር፣ ይከራከር። እግዚአብሔር ይከራከርላችሁ።
ቸርነቱ ይከራከርላችሁ፣ ምሕረቱ ይከራከርላችሁ፣ የእግዚአብሔር ፊት ይከራከርላችሁ፣ በኢየሱስ ስም ይከራከርላችሁ። አብርሃምን የባረከ፣ ያዕቆብን የባረከ፣ በመንገዱ ያሳካለት፣ ይስሐቅን በደረቅ ምድር ዘር ሲዘራ የባረከ በኢየሱስ ስም አንቺንም ይባርክ። ዛሬ ጸልይ፣ አንቺንም ይባርክ። ደጆችሽ ይከፈቱ። የምታከናውኚው ነገር ሁሉ የተከናወነ ይሁን። የምትሰሪው ሁሉ የተባረከ ይሁን። በቀናችሁ ላይ የወጣ የጨለማ ኃይል ሁሉ የፈረሰ ይሁን። አባት ሆይ አመሰግንሃለሁ። ይህን ሁሉ አደረግክ፣ አመሰግንሃለሁ። ይህንን ሁሉ ሰው ጠበቅክ፣ አመሰግንሃለሁ። ይህንን ሁሉ ሰራህ፣ አመሰግንሃለሁ። ይህንን ሁሉ አከናወንክ ጌታ ሆይ በኢየሱስ ስም አመሰግንሃለሁ። ነገር በእጅህ ታልፎ ሲሰጥ የምታበላሽ አይደለህም። ነገርን በእጅህ አሳልፎ ሲሰጡ እግዚአብሔር ሆይ የምታጠፋ አይደለህም። መጽሐፍ ቅዱስ ሲናገር እርሱ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤሰውን የጧፍ ክርም አያጠፋም። አታጠፋም። ኃይል የሌለውን ደካማ ነው ብለህ አታጠፋም። ሁሉን ትጠብቃለህ፣ ትንከባከባለህ፣ ታድሳለህ፣ ታግዛለህ ሰውን። አመሰግንሃለሁ በኢየሱስ ስም። አመሰግንሃለሁ በኢየሱስ ስም። አመሰግንሃለሁ አባት ሆይ። በሮቻችን ይከፈቱ። ለበር መከፈት ጸልዩ። ከነጋ በሮቻችን ይከፈቱ በኢየሱስ ስም። በደረስንበት ሁሉ አዳዲስ እድሎች እንዲመጡ ጸልያለሁ። በስራዎቻችን ላይ አዳዲስ እድሎች ይምጡ። በምንደርስበት ቦታ ሁሉ አዳዲስ እድሎች ይምጡ። አዳዲስ የሆኑ opportunity ዎች ይምጡ። ደረስን ደረስን ብለን ሳንጨርስ ሌላ ድል፣ ሌላ opportunity፣ ሌላ በር፣ ሌላ በር። መጽሐፍ ቅዱስ ሲናገር የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም አለ። በጌታ በኢየሱስ የተከፈተ በራችን፣ ከፍተህ ያስቀመጥክልን በር፣ በሰማያት ላይ ያለ በር፣ በምድር ያለ በር፣ እግዚአብሔር በእድሎች የተሞላ በር፣ በባለጠግነት በ breakthrough የተሞላ በር እንዲሆን እጸልያለሁ። እግዚአብሔር ሆይ በድል የተሞላ በር ስጠን፣ በር ከፍተህ ስጠን፣ ስጠን አባት ሆይ በር ስጠን። በኢየሱስ ስም በሮቻችን ይከፈቱ፣ በሮቻችን ይከፈቱ። የምንከናወንበት በር ይከፈት። ሰላም የምናገኝበት በር ይከፈት። ድል የምናገኝበት በር ይከፈት። ለቤተሰቦቻችን ረፍትና ጤና የምንሆንበት በር ይከፈት። በደረስንበት ሁሉ ለሰው በረከት የምንሆንበት በር ይከፈት። በገባንበት ሁሉ አሸንፈን የምንገለጥበት በር ይከፈት። በዛሬው ቀን ያለንበትን ደረጃ ቀይር። የደረስንበትን ደረጃ ቀይር። ኃይል ይሁንልን፣ ኃይል ይሁንልን፣ ድል ይሁንልን፣ ማሸነፍ ይሁንልን። የዛሬው ቀን የምንነሳበት ቀን ይሁን። የዛሬው ቀን እግዚአብሔር ድል የምናደርግበት ቀን ይሁን። የዛሬው ቀን የጉብኝት ቀን ይሁን። የዛሬው ቀን አዲስ dimension፣ አዲስ ህይወት የምንጀምርበት ቀን ይሁን። አዲስ ህይወት የሜምፊቦስቴ ታሪክ የሚደገምበት ቀን ይሁን በኢየሱስ ስም። የሜምፊቦስቴ ታሪክ ይሁንልን ጌታ ሆይ፣ አድርግልን እግዚአብሔር ሆይ። የሜምፊቦስቴ ታሪክ በእኛ ህይወት የሚደገምበት ታሪክ የሚሰራበት ቸርነትህ የሚያገኘን ቀን ይሁን። ይህንን ስለጠበቅን ነው ቀናችንን አሳልፈን የምንሰጠው። ያላንተ ስለማይሆንልን፣ ያላንተ ስለማይሳካልን፣ ያላንተ እኛ ራሳችንን ስለማናምን ሜምፊቦስቴ የሞተ ውሻ ወደሚመስል ሰው እንዴት መጣህ ብሎ ራሱን እስከሚገምት ድረስ፣ ራሱን እስከሚያስብ ድረስ፣ ዳዊት ግን እንደዚህ አለ፣ ከዚህ በኋላ ከኔ ጋር በዚህ ማዕድ ልትበላ፣ ከዚህ ማዕድ ልትበላ ብሎ እድል ሰጠው እግዚአብሔር። ከዛ በኋላ ተመልሶ ወደዛ ውርደት አልተመለሰም፣ ወደዛ ውድቀት አልተመለሰም፣ ወደዛ እግዚአብሔር ወደማይፈልገው ህይወት ውስጥ አልገባም። ጌታ ሆይ ዛሬ የሜምፊቦስቴ ቀን በእኛ ህይወት ውስጥ እንዲደገም እጸልያለሁ። የማንጠብቃቸውን ሰዎች ስጠን መንገዳችን። ቸርነት የሚያደርጉ ሰዎች፣ ቸርነት የሚያደርጉ ሰዎች፣ አንተ የላክልን ሰዎች፣ አንተ እግዚአብሔር ወደ እኛ የላካቸው ሰዎች ይምጡ። በኢየሱስ ክርስቶስ ስም አንተ assign ያደረካቸው ሰዎች ሜምፊቦስቴ ጋር ዳዊትን እንደላክ በኢየሱስ ክርስቶስ ስም ወደ እኛ ህይወት እኛን የሚያነሱ፣ እኛን የሚያከብሩ፣ እኛን ከፍ የሚያደርጉ፣ እኛን ከአንተ ጋር ያለንን ህብረት እንድናጠናክር የሚያግዙን ሰዎች በኢየሱስ ስም በረከታችን የሆኑ ሰዎች በዚህ ቀን ወደኛ ይምጡ። በዚህ ቀን ወደኛ ይምጡ ጌታ ሆይ፣ በዚህ ቀን ወደኛ ይምጡ። ዮሴፍ እስር ቤት ባለበት ጊዜ እግዚአብሔር አምላክ ሆይ ወደ እስር ቤት የላካቸው ሰዎች አሉ። ለንጉሱ ህልም አሳይተህ ንጉሱ ደግሞ ወታደሮቹን ልኮ ዮሴፍን ከእስር ቤት እንዲያስወጣው እንደላክ፣ ልክ እንደዛ ካለንበት እስራትና ህይወት፣ ከማንወደው ስፍራ፣ ከማንወደው ስራ፣ ከማንወደው ጤንነት፣ እረፍት ከሌለው ህይወት እግዚአብሔር እንድንፈታ ለቀቅ ብለን ተለቀን አንተን እንድናገለግል፣ ተለቀን እንድንጸልይ፣ ተለቀን ህብረት እንድናደርግ፣ ተለቀን ወደ አንተ እንድንጮህ፣ ተለቀን እግዚአብሔር ሆይ እንድንል በጌታ በኢየሱስ ስም ዛሬ ካለንበት የሚያወጡን እጆች ይምጡ። የሚያወጡን እጆችና እግሮች ወደኛ ይምጡ። በሞገስ ቀባን ዛሬ፣ በኃይል ቀባን፣ በበረከት ቀባን፣ በሌላ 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 በኢየሱስ በሌላ ህይወት ቀባን ዛሬ። ህይወትህ መንፈስህ፣ ህይወትህ መንፈስህ ክብርህ ይምጣ፣ ክብርህ ይምጣ። በቀናችን ውስጥ ክብርህ ይምጣ። ድላችንን የሚያውጅ ክብርህ ይምጣ። እግዚአብሔር በደረስንበት መንገድ ሁሉ አመስጋኝ የሚያደርገን ቀን፣ እረፍት ያለው ቀን፣ መንፈስ ያለበት ቀን፣ ጠላቶቻችን ያፈሩበት ቀን፣ በድል የተገለጥንበት ቀን እግዚአብሔር ሆይ ይሁንልን። ሙሴ አላወቀም እንደምትመጣ። ሙሴ በዛን ቀን አላወቀም። በቀኑ ላይ ዝም ብሎ እሱ በዛ ተራራ ላይ የዮቶርን በጎች እየጠበቀ ባለበት ሰዓት አንተ ግን መጣህ፣ በቁጥቋጦ ላይ እሳት እያነደድክ፣ እሳቱ እየነደደ ቁጥቋጦ አይቃጠልም ብሎ ሲመጣ ከዛ ለማየት በመጣበት ጊዜ ነገርከው። ቀጥሎ እንዴት እንደሚሆን፣ እንዴት የከበረ ሰው እንደሚሆን፣ ወደሚያባረው ወደ ፈርዖን ሄዶ እንደገና እንዲጋፈጠው ኃይል እንደሆንከው ልክ እንደዛ ዛሬም በኢየሱስ ስም ሕይወታችንን እግዚአብሔር ደግመን በግ ወደማንጠብቅበት ልክ እንደ ሙሴ ወደ ትላንትና ሕይወታችን ወደማንወደው ሕይወት ስርዓታችን የማንመለስበትን እድል በመንገዳችን ላይ ስጠን ዛሬ። በመንገዳችን ላይ ስጠን ዛሬ። በጉዟችን ላይ ስጠን ዛሬ። በደረስንበት ስፍራ ሁሉ ስጠን ዛሬ። በኢየሱስ ስም ተገናኘን፣ ተገናኘን ዛሬ። ቀናችን ላይ ተገናኘን። ሟርተኛ አይገናኘን፣ ደጋሚ አይገናኘን፣ እኛን ጠንቋይ አይገናኘን፣ የጠንቋይ መልእክተኞች አይገናኙ፣ የክፉ ስራ የሚሰሩ ሰዎች አይገናኙ። የእኛን ታሪክ የሚቀይር የመንፈስ ፈቃድ ያገኘን፣ የእኛን ቀን የሚቀይር፣ ልባችንን የሚቀይር፣ ሀሳባችንን፣ አስተሳሰባችንን የሚቀይር ያንተ ስራ እንዲያገኘን ጸልያለሁ። የእጆች ስራ እንዲያገኘን ጸልያለሁ። ክብር እንዲያገኘን ጸልያለሁ። 38 ዓመት ሙሉ የተኛው ሰውዬ፣ ሽባ ሰውዬ ጋር ኢየሱስ ሲመጣ አንድ ነገር አለው። ልትድን ትወዳለህ አለው። አያችሁ፣ ኢየሱስ ከመጣ አንመለስም ወደ ትላንትና። ኢየሱስ ከመጣ በኋላ ህይወታችን ይቀይራል። ያ ሰው ድንገት ትላንትና እንዳሳልፈው ቀን እንደሚያሳልፍ ነው የጠበቀው። ነገር ግን ያቺ ቀን የተለየች ቀን ነች። ይህንንም ማለዳ አሳልፈን እንሰጣለን ለሱ፣ ለኢየሱስ አሳልፈ ሰጠው። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ ጌታ ሆይ፣ ከ38 ዓመት፣ 38 ዓመት በሙሉ አልጋ ላይ የተኛን ሽባ የሚቀይር ቀን እንደሆነለት ይሄም ቀን የእኛን የህይወትን ስርዓት የሚቀይር ቀን ይሁን። በእኛ ህይወት ላይ እድል እየመሰለ ሰዎች እስኪገረሙብን ድረስ፣ ሰዎች እስኪደነቁብን ድረስ እግዚአብሔር ብርሃናችንን የምታወጣበት ቀን ይሁን። ጌታ ሆይ፣ እድሎቻችን ይነሱ፣ እንደገና ሰላማችን ይመለስ፣ ኃይላችን ይታደስ፣ አቅማችን ይታደስ። ደግመን በምስጋና በብዙ ነዶ የምንመለስበት ምሽት ይሁንልን። ይሄ ቀን በኢየሱስ ለምሽት ለምስጋና ርዕስ ይሁንን። በጌታ በኢየሱስ፣ በጌታ በኢየሱስ። በጌታ በኢየሱስ ክርስቶስ ስም ድላቸውን በኃይል እንዲያውጁ ጸልያለሁ። እግዚአብሔር እኮ ረዳን፣ እግዚአብሔር እኮ አገዘን፣ እግዚአብሔር እኮ በመንገድ አላሳፈርንም፣ እግዚአብሔር እኮ በደረስንበት ሁሉ ረዳን፣ አገዘን እያሉ ማውራት እንዲጀምሩ ከዚህ ሰዓት ጀምሮ ቀናቸው ላይ በኢየሱስ ስም ጣልቃ ግባ፣ ውሏቸው ላይ ጣልቃ ግባ። በቀን ከሚበር ፍላጻ ጠብቃቸው። በኢየሱስ ስም ጠላት ጥንቆላ፣ መተት፣ ሟርት ከሚወረውርባቸው አመፅ ሁሉ በኢየሱስ ስም ስራቸው የተጠበቀ ይሁን። ፋይናንሳቸው የተጠበቀ ይሁን። የሚያደርጉት ነገር ሁሉ በክንውን የተሞላ ይሁን። የሚሰሩት ነገር ሁሉ በመከናወን የተሞላ ይሁን። የሚያደርጉ ነገር ሁሉ ላይ በኢየሱስ ክርስቶስ ስም መልካምነትህ ተጭኖ ይፈውሳቸው። ኃይልህ ተጭኖ ይፈውሳቸው። የታመሙ ይፈወሱ። እግዚአብሔር ነገር የታመመባቸው፣ ጤናቸው የተቃወሰ፣ ፋይናንሳቸው የታመመ፣ ትዳራቸው የታመመ፣ ስራቸው የታመመ በኢየሱስ ክርስቶስ ስም ዛሬ ፈውስ እንዲያገኙ ጸልያለሁ። በዛሬው ቀን ፈውስ እንዲሆንልን ጸልያለሁ። በዛሬው ቀን ፈውስ፣ ፈውስ፣ ፈውስ እንዲሆንልን ጸልያለሁ። አምላኬ ሆይ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ከእርሱ ጋር ነበር፣ የሚሰራው ሁሉ ተከናወነለት ስላለ ስለ ዮሴፍ ጸልያለሁ። እንዳለ ልክ እንደ ዮሴፍ ጸልያለሁ። በኢየሱስ ክርስቶስ ስም ከአንተ ጋር በመሆናችን፣ አንተ ከእኛ ጋር በመንቀሳቀስ በመውጣትህ እግዚአብሔር ነገር እንዲከናወን ከፊት ለፊታችን እንድትወጣ ጸልያለሁ። በቀን ውሏችን ላይ ቀድመህ ውጣ። ከጠላት ቀድመህ ውጣ። ከወጥመድ ቀድመህ ውጣ። ከክፉ ሰዎች ሐሳብ ቀድመህ ውጣ። ከጠላት እቅድ ሁሉ ቀድመህ ውጣ። ላንተ ቀኑን አሳልፎ ሲሰጥ ሰው ይከናወናል። ላንተ ቀኑን አሳልፎ ሲሰጥ እግዚአብሔር ሆይ ማንም ሰው ይከናወናል። በኢየሱስ ክርስቶስ ስም አሁን ለመከናወን እንጸልያለን። ከፊት ለፊታችን ቅደም፣ በመንገዳችን ቅደም፣ በቀኑ ላይ ሰልጥንበት፣ በቀኑ ላይ ግዛበት፣ በቀኑ ላይ ተንቀሳቀስበት። በቀናችን ላይ በኢየሱስ ስም እግዚአብሔር አምላክ ሆይ እንድትንቀሳቀስ ጸልያለሁ። ኢየሱስ ሲናገር እንደዚህ አለ፣ የሰው ልጅ የቀኑ ጌታ እንደሆነ አታውቁም አለ። የቀኑ ጌታ እግዚአብሔር ነው። የቀኑ ጌታ ኢየሱስ ነው።
የቀኑ ጌታ ራስህ አንተ ነህ ጌታ ሆይ፣ በኢየሱስ ስም ለቀኑ ጌታ ቀናችንን አሳልፈን ሰጠን። ውሏችንን አሳልፈን ሰጠን። ያለንበትን ሁሉ አሳልፈን ሰጠን። የምናሳልፈውን ሁሉ አሳልፈን ሰጠን። በጌታ በኢየሱስ ስም እርዳን በዚህ ቀን፣ አግዘን በዚህ ቀን። ለውጥ ይሁን በሕይወታችን ላይ፣ ለውጥ ይሁን በስራችን ላይ፣ ለውጥ ይሁን በምናስበው አስተሳሰብ ላይ። ልባችንን ቀይረው። እግዚአብሔር ሆይ፣ የምናስበውን ነገር ቀይር። በዚህ ቀን ሰው የተባረከ ውሎ ሲውል፣ ሰው የተባረከ ከእግዚአብሔር ጋር ያለ የተከናወነ ቀን ሲያሳልፍ ልቡ ያርፋል፣ ሐሳቡ ያርፋል፣ አእምሮ ያርፋል፣ ይረጋጋል። እርካታ አለ። በእርካታ የተሞላ ልብ እንዲሆን እግዚአብሔር ገንዘብ የማይሰጠው እርካታ ከአንተ ጋር በመሆን ውስጥ አለ። ከገንዘብ የማይገኝ ነገር ከአንተ ጋር በመሆን ውስጥ አለ። በኢየሱስ ክርስቶስ ስም ከአንተ ጋር ከመሆናችን የተነሳ ዛሬ ዛሬ እግዚአብሔር አምላክ ሆይ ረፍት ይሁንልን፣ ኃይል ይሁንልን። እንዲሁ የሚያነጫንጨን፣ እንዲሁ ስሜታችንን የሚነካ፣ ምክንያቱ ምን እንደሆነ ሳናውቅ፣ ነገር ግን በመንገዳችን በመጣ ነገር በተበላሸ ቀናችን ሰይጣን ጥቃት እንዳይፈጽምብን አብረህን ውጣ፣ አብረህን ግባ፣ አብረህን ተንቀሳቀስ። ሰውን ሰላም ስንል አብረህን ግባ፣ ሰውን ሰላም ስንል አብረህን ውጣ። እግዚአብሔር አምላክ ሆይ፣ ሰውን ስናገኝ በኢየሱስ ማንን እንደምንጨብጥ አናውቅም። ከማን ጋር እንደምናወራ አናውቅም። ማን መንፈስ እንደተሸከመ አናውቅም። ማን የትኛውን ጨለማ ይዞ እንደሚመጣ አናውቅም። በቀን ውስጥ የምትጠብቅ አንተ ነህ። በቀን ከሚበር ከሚወጣ ፍላጻ እግዚአብሔር ሆይ የምትጠብቀን አንተ ነህ። በኢየሱስ ክርስቶስ ስም ቤተሰቦቻችንን ጠብቅ፣ ሀገራችንን ጠብቅ፣ እኛን ጠብቅ፣ ልጆቻችንን ጠብቅ፣ ስራዎቻችንን ጠብቅ። የምንሰራውን ሁሉ ጠብቅ፣ የምናከናውነውን ጠብቅ። እግዚአብሔር ያልጀመርናቸው ስራዎች ይከናወኑ፣ ያልጠበቅናቸው ነገሮች ያገኙ። ይልቅ በዚህ ቀን መልካምነት ያገኘን። ይልቅ በዚህ ቀን እግዚአብሔር ደግነት ያገኘን። ይልቅ በዚህ ቀን ቸርነት ያገኘን። በኢየሱስ ስም ድል ይሁን፣ ቸርነት ይሁን፣ ኃይል ይሁን። በጌታ በኢየሱስ ስም ኃይል ይሁን። በጌታ በኢየሱስ ስም ኃይል ይሁን። ጠላቶቻችን ይፈሩ። ጠላቶቻችን ይደንግጡ። በዚህ ቀን ጠላቶቻችን በኢየሱስ ስም ይመቱ። የተመሸጉ፣ የተደበቁ፣ በሰው ሐሳብ ውስጥ ተደብቆ እየጠበቁን ያሉ፣ ገና ስንሄድ እንደዛው chase ሊያደርጉን፣ ሊያጠቁን የተዘጋጁ በጌታ በኢየሱስ ስም እንዲመቱ ጸልዩ። ይመቱ እያላችሁ ጸልዩ። ከነጋ ይመቱ እየተቃወማችሁ ጸልዩ። በቀናችሁ ላይ ወጥመድ ያዘጋጀ፣ በቀን አለቆቻችሁ ላይ የሚቀመጥ፣ በስራ ባልደረቦቻችሁ ላይ የሚቀመጥ፣ በውሏችሁ ላይ የሚመጣ፣ በትራንስፖርት ላይ የሚመጣ፣ በምትሄዱበት መንገድ፣ በጉዳዮቻችሁ መሃል ዝም ብሎ ጥልቅ የሚል የአጋንንት መጠቀሚያ የሆኑ ሰዎች አሉ። ምሽግ ናቸው እነዚህ ሰዎች። ልክ እንደዛው የማታውቁ በቤተሰቦቻችሁ በተለያየ መልኩ የሚመጣ ጨለማ አለ። ይህንን እያፈረሳችሁ ጸልዩ። ቀኑ ላይ እሱ ቀድሞ ሳይመጣ እናንተ ቀድማችሁ ውጡበት። ከእግዚአብሔር ጋር ሆናችሁ፣ ከመንፈስ ቅዱስ ኃይል ጋር ሆናችሁ እግዚአብሔር ይረዳችኋል፣ ያግዛችኋል። ጨለማ ይመታል፣ ክፉ ይመታል፣ የክፉ ሐሳብ ሁሉ ይፈርሳል። በድል እንወጣለን። ጸልዩ። አሁን የጨለማ ምሽግ የፈረሰ ይሁን። የጨለማ መልእክተኞች ከመንገዳችን ይመለሱ። የጨለማ መልእክተኞች ከመንገዳችን ይመለሱ። እስራኤላውያን በመንገዳቸው እየመጡ እየመጡ ባሉበት፣ እግዚአብሔር እየመራቸው እያወጣቸው ባለበት ሰዓት ላይ በለዓም የሚባል ደጋሚ ድግምቱን በአህያ ላይ ጭኖ ሲወጣ የእግዚአብሔር መልአክ ተገልጦ አስቆመው፣ አስቆመው። የእግዚአብሔር መልአክ ተገልጦ አስቆመው፣ አስቆመው። አትሂድ፣ አትርገማቸው። እነዚህ ሰዎች አይረገሙም። በእነዚህ ሰዎች ላይ ድግምት አይሆንም። በእነዚህ ሰዎች ላይ ሟርትና ሞት አይሆንም አለ እግዚአብሔር። ተከራከረላቸው። ዛሬም በእናንተና በእኔ ሕይወት ላይ እንደዚህ ነው የሚሆነው። በቀናችን መሃል የሚወጡ የክፉ አድራጊዎች፣ የክፋት ኤጀንቶች በጌታ በኢየሱስ ስም ከመንገዳችን ላይ እንዲቀሩ ጸልያለሁ። ከመንገዳችን ላይ እንዲቀሩ፣ መንገዳችን ላይ እንዳይወጡ እግዚአብሔር አምላክ protect እንዲያደርጋቸው፣ እግዚአብሔር አምላክ እንዲጠብቃቸው፣ እግዚአብሔር አምላክ በመንገድ ሁሉ እንዲጠብቃቸው፣ እንዲያስደስታቸው፣ ደጆቻችሁን እንዲከፍት፣ ጠላት ሊዘጋባችሁ በሚወራረድበት time ላይ በኢየሱስ ስም እግዚአብሔር ተገልጦ ከመልካምነቱ የሆነን ተአምራት እንዲያደርግላችሁ ጸልያለሁ። የክፉ መነሻ፣ የክፉ እንቅስቃሴ፣ የክፉ ሐሳቦች ሁሉ በኢየሱስ ስም የፈረሱ ይሁን። የደጋሚው ድግምት የፈረሰ ይሁን። የጨለማው ጨለምተኝነት የፈረሰ ይሁን። የክፉ ሐሳቦች ሁሉ የፈረሱ ይሁን። በኢየሱስ ስም የፈረሰ ይሁን። በእናንተ ሕይወት ላይ፣ በእናንተ መንገድ ላይ፣ በእናንተ አቅጣጫ ላይ፣ በምትሄዱት፣ በምታስቡት፣ በምትተኙት፣ በምታርፉበት፣ በምትቆሙበት፣ በምትነሱበት ሰዓት ሁሉ በኢየሱስ ክርስቶስ ስም የእግዚአብሔር ጥበቃ እንዲበዛ ጸልያለሁ። የክፉዎች ክፋት እንዲመታ፣ የጨለማው ጨለማ እንዲመታ፣ የኃያላን ኃይል ሁሉ እንዲመታ፣ የሯጮች ሩጫ ከእናንተ ላይ እንዲመታ፣ እናንተን ለማጥፋት የሚደረግ ነገር ሁሉ እንዲነሳ ጸልያለሁ። በኢየሱስ ክርስቶስ ስም ኃይል ከመንገዳችሁ ይመለሱ።
ከሩቅ ይመለሱ። የእግዚአብሔር መልአክ ይከልክላቸው። የእግዚአብሔር መልአክ ይከልክላቸው። የእግዚአብሔር ኃይል ይከልክላቸው። በኢየሱስም ይከልክላቸው። ይከልከሉ። ከእግዚአብሔር ቸርነት የተነሳ፣ ከእግዚአብሔር ምሕረት የተነሳ በእናንተ ላይ የተሰለፉ ሰልፎች ሁሉ እንዲቆሙ ጸልያል። በእኔና በእናንተ ሕይወት ላይ የቋመጠ ክፉ እንዲመታ ጸልያል። በጌታ እግዚአብሔር አለ፣ ይህንን ሕዝብ አትርገማቸው፣ ይህንን ሕዝብ እንዳትነካ፣ ምክንያቱም ይሄ ሕዝብ የተባረከ ነው። ይሄ ሕዝብ እኔ ባረኩት ነው። ይሄ ሕዝብ እኔ አብሬው የሆንኩት ሕዝብ ነው አለ እግዚአብሔር። ተከራከረላቸው። በኢየሱስም በእናንተም ሕይወት ላይ ዛሬ እንዲከራከርላቸው ጸልያለሁ። ይከራከር፣ ይከራከር፣ ይከራከር። እግዚአብሔር ይከራከርላችሁ። ቸርነቱ ይከራከርላችሁ። ምሕረቱ ይከራከርላችሁ። የእግዚአብሔር ፊት ይከራከርላችሁ። በኢየሱስም ይከራከርላችሁ። አብርሃምን የባረከ፣ ያዕቆብን የባረከ፣ በመንገዱ ያሳካለት፣ ይስሐቅን በደረቅ ምድር ዘር ሲዘራ የባረከ በኢየሱስ ስም አንቺንም ይባርክ። ዛሬ ጸልይ፣ አንቺንም ይባርክ። ደጆችሽ ይከፈቱ። የምታከናውኚው ነገር ሁሉ የተከናወነ ይሁን። የምትሰሪው ሁሉ የተባረከ ይሁን። በቀናችሁ ላይ የወጣ የጨለማ ኃይል ሁሉ የፈረሰ ይሁን። አባቶ አመሰግናለሁ። ይህን ሁሉ አደረግክ፣ አመሰግናለሁ። ይህንን ሁሉ ሰው ጠበቅክ፣ አመሰግናለሁ። ይህንን ሁሉ ሰራህ፣ አመሰግናለሁ። ይህንን ሁሉ አከናወንክ ጌታ ሆይ፣ በኢየሱስም አመሰግናለሁ። ነገር በእጅ ታልፎ ሲሰጥ የምታበላሽ አይደለህም። ነገርን በእጅ አሳልፎ ሲሰጡ እግዚአብሔር ሆይ የምታጠፋ አይደለህም። መጽሐፍ ቅዱስ ሲናገር እርሱ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤሰውን የጧፍ ክርም አያጠፋም። አታጠፋም። ኃይል የሌለውን ደካማ ነው ብለህ አታጠፋም። ሁሉን ትጠብቃለህ፣ ትንከባከባለህ፣ ታድሳለህ፣ ታግዛለህ ሰውን። አመሰግንሃለሁ በኢየሱስም፣ አመሰግናለሁ በኢየሱስም፣ አመሰግናለሁ አባት ሆይ። በሮቻችን ይከፈቱ። ለበር መከፈት ጸልዩ። ከነጋ በሮቻችን ይከፈቱ በኢየሱስም። በደረስንበት ሁሉ አዳዲስ እድሎች እንዲመጡ ጸልያለሁ። በስራዎቻችን ላይ አዳዲስ እድሎች ይምጡ። በምንደርስበት ቦታ ሁሉ አዳዲስ እድሎች ይምጡ። አዳዲስ የሆኑ opportunity ዎች ይምጡ። ደረስን ደረስን ብለን ሳንጨርስ ሌላ ድል፣ ሌላ opportunity፣ ሌላ በር፣ ሌላ በር። መጽሐፍ ቅዱስ ሲናገር የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም አለ። በጌታ በኢየሱስ የተከፈተ በራችን፣ ከፍተህ ያስቀመጥክልን በር፣ በሰማያት ላይ ያለ በር፣ በምድር ያለ በር፣ እግዚአብሔር በእድሎች የተሞላ በር፣ በባለጠግነት በ breakthrough የተሞላ በር እንዲሆን እጸልያለሁ። እግዚአብሔር ሆይ በድል የተሞላ በር ስጠን፣ በር ከፍተህ ስጠን፣ ስጠን አባት ሆይ በር ስጠን። በኢየሱስ ስም በሮቻችን ይከፈቱ፣ በሮቻችን ይከፈቱ። የምንከናወንበት በር ይከፈት። ሰላም የምናገኝበት በር ይከፈት። ድል የምናገኝበት በር ይከፈት። ለቤተሰቦቻችን ረፍትና ጤና የምንሆንበት በር ይከፈት። በደረስንበት ሁሉ ለሰው በረከት የምንሆንበት በር ይከፈት። በገባንበት ሁሉ አሸንፈን የምንገለጥበት በር ይከፈት። በዛሬው ቀን ያለንበትን ደረጃ ቀይር። የደረስንበትን ደረጃ ቀይር። ኃይል ይሁንልን፣ ኃይል ይሁንልን፣ ድል ይሁንልን፣ ማሸነፍ ይሁንልን። የዛሬው ቀን የምንነሳበት ቀን ይሁን። የዛሬው ቀን እግዚአብሔር ድል የምናደርግበት ቀን ይሁን። የዛሬው ቀን የጉብኝት ቀን ይሁን። የዛሬው ቀን አዲስ dimension፣ አዲስ ህይወት የምንጀምርበት ቀን ይሁን። አዲስ ህይወት የሜምፊቦስቴ ታሪክ የሚደገምበት ቀን ይሁን በኢየሱስ ስም። የሜምፊቦስቴ ታሪክ ይሁንልን ጌታ ሆይ፣ አድርግልን እግዚአብሔር ሆይ። የሜምፊቦስቴ ታሪክ በእኛ ህይወት የሚደገምበት ታሪክ የሚሰራበት ቸርነትህ የሚያገኘን ቀን ይሁን። ይህንን ስለጠበቅን ነው ቀናችንን አሳልፈን የምንሰጠው። ያላንተ ስለማይሆንልን፣ ያላንተ ስለማይሳካልን፣ ያላንተ እኛ ራሳችንን ስለማናምን ሜምፊቦስቴ የሞተ ውሻ ወደሚመስል ሰው እንዴት መጣህ ብሎ ራሱን እስከሚገምት ድረስ፣ ራሱን እስከሚያስብ ድረስ፣ ዳዊት ግን እንደዚህ አለ፣ ከዚህ በኋላ ከኔ ጋር በዚህ ማዕድ ልትበላ፣ ከዚህ ማዕድ ልትበላ ብሎ እድል ሰጠው እግዚአብሔር። ከዛ በኋላ ተመልሶ ወደዛ ውርደት አልተመለሰም፣ ወደዛ ውድቀት አልተመለሰም፣ ወደዛ እግዚአብሔር ወደማይፈልገው ህይወት ውስጥ አልገባም። ጌታ ሆይ ዛሬ የሜምፊቦስቴ ቀን በእኛ ህይወት ውስጥ እንዲደገም ጸልያለሁ። የማንጠብቃቸውን ሰዎች ስጠን መንገዳችን። ቸርነት የሚያደርጉ ሰዎች፣ ቸርነት የሚያደርጉ ሰዎች፣ አንተ የላክልን ሰዎች፣ አንተ እግዚአብሔር ወደ እኛ የላካቸው ሰዎች ይምጡ በኢየሱስ ክርስቶስ ስም። አንተ assign ያደረካቸው ሰዎች ሜምፊቦስቴ ጋር ዳዊትን እንደላክ በኢየሱስ ክርስቶስ ስም ወደ እኛ ህይወት እኛን የሚያነሱ፣ እኛን የሚያከብሩ፣ እኛን ከፍ የሚያደርጉ፣ እኛን ከአንተ ጋር ያለንን ህብረት እንድናጠናክር የሚያግዙን ሰዎች፣ በኢየሱስ ስም በረከታችን የሆኑ ሰዎች በዚህ ቀን ወደኛ ይምጡ። በዚህ ቀን ወደኛ ይምጡ ጌታ ሆይ።
በዚህ ቀን ወደኛ ይምጡ። ዮሴፍ እስር ቤት ባለበት ጊዜ እግዚአብሔር አምላክ ሆይ ወደ እስር ቤት የላካቸው ሰዎች አሉ። ለንጉሱ ህልም አሳይተህ ንጉሱ ደግሞ ወታደሮቹን ልኮ ዮሴፍን ከእስር ቤት እንዲያስወጣው እንደላክ፣ ልክ እንደዛ ካለንበት እስራትና ህይወት፣ ከማንወደው ስፍራ፣ ከማንወደው ስራ፣ ከማንወደው ጤንነት፣ እረፍት ከሌለው ህይወት እግዚአብሔር እንድንፈታ፣ ለቀቅ ብለን ተለቀን አንተን እንድናገለግል፣ ተለቀን እንድንጸልይ፣ ተለቀን ህብረት እንድናደርግ፣ ተለቀን ወደ አንተ እንድንጮህ፣ ተለቀን እግዚአብሔር ሆይ እንድንል በጌታ በኢየሱስ ስም ዛሬ ካለንበት የሚያወጡን እጆች ይምጡ። የሚያወጡን እጆችና እግሮች ወደኛ ይምጡ። በሞገስ ቀባን ዛሬ፣ በኃይል ቀባን፣ በበረከት ቀባን፣ በሌላ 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 በኢየሱስ በሌላ ህይወት ቀባን ዛሬ። ህይወትህ መንፈስህ፣ ህይወትህ መንፈስህ፣ ክብርህ ይምጣ፣ ክብርህ ይምጣ። በቀናችን ውስጥ ክብርህ ይምጣ። ድላችንን የሚያውጅ ክብርህ ይምጣ። እግዚአብሔር በደረስንበት መንገድ ሁሉ አመስጋኝ የሚያደርገን ቀን፣ እረፍት ያለው ቀን፣ መንፈስ ያለበት ቀን፣ ጠላቶቻችን ያፈሩበት ቀን፣ በድል የተገለጥንበት ቀን እግዚአብሔር ሆይ ይሁንልን። ሙሴ አላወቀም እንደምትመጣ። ሙሴ በዛን ቀን አላወቀም። በቀኑ ላይ ዝም ብሎ እሱ በዛ ተራራ ላይ የዮቶርን በጎች እየጠበቀ ባለበት ሰዓት አንተ ግን መጣህ፣ በቁጥቋጦ ላይ እሳት እያነደድክ፣ እሳቱ እየነደደ ቁጥቋጦ አይቃጠልም ብሎ ሲመጣ ከዛ ለማየት በመጣበት ጊዜ ነገርከው። ቀጥሎ እንዴት እንደሚሆን፣ እንዴት የከበረ ሰው እንደሚሆን፣ ወደሚያባረው ወደ ፈርዖን ሄዶ እንደገና እንዲጋፈጠው ኃይል እንደሆንከው፣ ልክ እንደዛ ዛሬም በኢየሱስ ስም ሕይወታችንን እግዚአብሔር ደግመን በግ ወደማንጠብቅበት፣ ልክ እንደ ሙሴ ወደ ትላንትና ሕይወታችን ወደማንወደው ሕይወት ስርዓታችን የማንመለስበትን እድል በመንገዳችን ላይ ስጠን ዛሬ። በመንገዳችን ላይ ስጠን ዛሬ። በጉዟችን ላይ ስጠን ዛሬ። በደረስንበት ስፍራ ሁሉ ስጠን ዛሬ። በኢየሱስ ስም ተገናኘን፣ ተገናኘን ዛሬ። ቀናችን ላይ ተገናኘን። ሟርተኛ አይገናኘን፣ ደጋሚ አይገናኘን፣ እኛን ጠንቋይ አይገናኘን፣ የጠንቋይ መልእክተኞች አይገናኙ፣ የክፉ ስራ የሚሰሩ ሰዎች አይገናኙ። የእኛን ታሪክ የሚቀይር የመንፈስ ፈቃድ ያገኘን፣ የእኛን ቀን የሚቀይር፣ ልባችንን የሚቀይር፣ ሀሳባችንን፣ አስተሳሰባችንን የሚቀይር ያንተ ስራ እንዲያገኘን ጸልያለሁ። የእጆች ስራ እንዲያገኘን ጸልያለሁ። ክብር እንዲያገኘን ጸልያለሁ። 38 ዓመት ሙሉ የተኛው ሰውዬ፣ ሽባ ሰውዬ ጋር ኢየሱስ ሲመጣ አንድ ነገር አለው። ልትድን ትወዳለህ አለው። አያችሁ፣ ኢየሱስ ከመጣ አንመለስም ወደ ትላንትና። ኢየሱስ ከመጣ በኋላ ህይወታችን ይቀይራል። ያ ሰው ድንገት ትላንትና እንዳሳልፈው ቀን እንደሚያሳልፍ ነው የጠበቀው። ነገር ግን ያቺ ቀን የተለየች ቀን ነች። ይህንንም ማለዳ አሳልፈን እንሰጣለን ለሱ፣ ለኢየሱስ አሳልፈ ሰጠው። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ ጌታ ሆይ፣ ከ38 ዓመት በሙሉ አልጋ ላይ የተኛን ሽባ የሚቀይር ቀን እንደሆነለት ይህም ቀን የእኛን የህይወትን ስርዓት የሚቀይር ቀን ይሁን። በእኛ ህይወት ላይ እድል እየመሰለ ሰዎች እስኪገረሙብን ድረስ፣ ሰዎች እስኪደነቁብን ድረስ እግዚአብሔር ብርሃናችንን የምታወጣበት ቀን ይሁን። ጌታ እድሎቻችን ይነሱ። እንደገና ሰላማችን ይመለስ፣ ኃይላችን ይታደስ፣ አቅማችን ይታደስ። ደግመን በምስጋና በብዙ ነዶ የምንመለስበት ምሽት ይሁንልን። ይሄ ቀን በኢየሱስ ለምሽት ለምስጋና ርዕስ ይሁንን። በጌታ በኢየሱስ፣ በጌታ በኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያዕቆብን ያገኘህ እግዚአብሔር፣ ያዕቆብን የባረክ እግዚአብሔር፣ ያዕቆብን ያደስክ እግዚአብሔር፣ እኛንም አድስ፣ ታሪካችንን ቀይር። አሁን ለቤተሰቦቻችን እንጸልይ። አባት እግዚአብሔር ጸልያለ። መጽሐፍ ቅዱስ ሲናገር ሐዋርያት ሥራ መጽሐፍ ላይ እንደዚህ ይላል፣ አንተም እመን ቤተሰቦችህ ይድናሉ ይላል። እናንተ አምናችሁ ከጸለያችሁ ቤተሰቦቻችሁን ታድናላችሁ፣ ታስመልጣላችሁ። ድል ይሆንላችኋል። መንገዳቸው ይከፈታል፣ እርምጃዎቻቸው ይቀይራሉ። እንደዚህ እንደመጡበት ዘመን ሳይሆን እግዚአብሔር ሌላን ዘመን ይሰጣችኋል፣ ሌላ መዳን ይሰጣችኋል። ሌላ መዳን ይሆናል፣ ሌላ መቀየር ይሆናል። አባት እግዚአብሔር ሆይ፣ አምባችን፣ መድኃኒታችን፣ የድላችን ባለቤት እግዚአብሔር ሆይ እናምናለን። እህቴን እንደምትቀይር አምናለሁ። ወንድሜን እንደምትቀይር አምናለሁ። በሄደበት መንገድ ሁሉ ላይ ጥበቃ እንደምትሆነው አምናለሁ። በደረሰበት ስፍራ ላይ፣ በልጆቻችን ላይ ጌታ ሆይ፣ በደረሱበት ስፍራ ሁሉ እግዚአብሔር ከኛ ጋር ከእነሱ ጋር መሆኑ የሚታወቅበት የድል ምዕራፍ እንደሚሆን አምናለሁ። በናዝሬቱ ጌታ በኢየሱስ ድላቸውን በዚህ ቀን አውጃለሁ። ድል ያድርጉ። ይሄ ምድር የሰልፍ ምድር ነው፣ የጦርነት ምድር እንደሆነ እናውቃለን። ነገር ግን ዛሬ ድል ይሁን፣ ማሸነፍ ይሁን። በኢየሱስ ስም ለቤተሰቦቻችን ኃይል ይሁን፣ አቅም ይሁን። በጌታ በኢየሱስ ስም አባት አድርግ ይህንን።
አድርግ ጌታ ሆይ፣ ስራ ጌታ ሆይ፣ እናመስግን ጌታ። ነገ እንድናመሰግን ዛሬ ጥበቃ ይሁን። ነገ እንድናመሰግን ዛሬ ኃይል ይሁን። ነገ እንድናመሰግን ዛሬ ድል ይሁን። ምሽቶቻቸው ድል ይሁን። አቅማቸው የሚገለጥበት ይሁን። ኃይላቸው የሚገለጥበት ይሁን። በሄዱበት ሁሉ ላይ ድላቸውን አውጅ፣ አውጅ በኢየሱስ ክርስቶስ ስም። እንደ ሀገር የሚለቀቅ ክፉ ወጥመድ አያግኛቸው። እንደ ከተማ የሚለቀቅ ክፉ ወጥመድ አያግኛቸው። በጓደኞቻቸው መሃል የሚነሳ ጸብ አያገኛቸው። እግዚአብሔር አባቶችን እናቶችን ጠብቅ፣ ጤናቸውን ጠብቅ። ጌታ ሆይ ጠብቅልኝ በኢየሱስ ክርስቶስ ስም። ለምስጋና አድርገን ከዓመት በኋላ፣ ከ3 ዓመት በኋላ አንተን እንድናመሰግን ዛሬ እጅህ ትገለጥ። ዛሬ ክብርህ ይገለጥ። ዛሬ ኃይልህን ግለጥ። ዛሬ አቅምህን ግለጥ። ጌታ ሆይ በኢየሱስ ክርስቶስ ስም አባቴን ጠብቅ። ሞቱን አልይ፣ ክፉ ቀኑን አልይ፣ አጥቶ ሲያለቅስ አልይ፣ እናቴ ስትቸገር አልይ። ለውጠን፣ እንደ ቤተሰብ ቀይረን፣ እንደ ቤተሰብ አግኘን፣ እንደ ቤተሰብ ምሕረትህን ግለጥ ጌታ ሆይ፣ እንደ ቤተሰብ ቸርነትህን ግለጥልን። እግዚአብሔር ሆይ የእኛን ቤተሰብ ታላቅ አድርግ። የእኛን ቤተሰብ ታላቅ አድርግ። የእኛን ቤተሰብ እግዚአብሔር ሆይ ሰፈሩ ላይ መነጋገሪያ መማሪያ አድርግ። እግዚአብሔር ሆይ ብዙ እውቀት ማግኛ አድርግ። እግዚአብሔር እኮ ይህንን ቤተሰብ አገዘ፣ እግዚአብሔር እኮ ይህንን ቤተሰብ ረዳ እየተባለ የሚወራላቸው ይሁን፣ በኢየሱስም ይሁን። አሁን እጅህን ግለጥ። ዛሬ እጅህን ግለጥ። ዛሬ ኃይልህን ግለጥ። ዛሬ ክብርህን ግለጥ። ቤተሰቦቻችሁን ነፃ ስታወጡ ነገ የእናንተ ዕጣ ፈንታ እንደዚህ ነው የሚሆነው። እግዚአብሔር በክብር ይገልጣችኋል። እግዚአብሔር በኃይል ይገልጣችኋል። እግዚአብሔር ከፍታችሁን በትውልዳችሁ መሃል ያስነግራል። ጌታ አምላክ ሆይ ቤተሰቦች ዛሬ ይቀየሩ። ትላንት የመጡበት መንገድ ምንም እንኳን አድካሚ ቢሆን፣ ትላንት ያለፉበት መንገድ በብዙ ውጣ ውረድ ቢሆንም፣ ዛሬ ግን አንተ ከመጣህ በኋላ ሰው ተቀይሮ ይቀራል። ሰው ተለውጦ ይቀራል። ሰው እግዚአብሔር ከለወጠው ተለውጦ ነው የሚቀረው። ማንም ጠላት ቢገዳደር፣ ክፉም ቢያወሩ፣ ሰዎች ቢያወሩ ቢያሙ፣ ጌታ ሆይ አንተ የቀየርከው ሰው ማንም ሊያወርደው አይችልም። ምክንያቱም አንተ ከፍ አድርገኸዋልና። ዛሬ በኢየሱስ ክርስቶስ ለእኔና ለሚሰሙኝ ቤተሰቦች ሁሉ ማሸነፍ ይሁን። ለእኔና ለሚሰሙኝ ሰዎች ሁሉ ድል ይሁን። ክርክራቸውን አሸንፍ እግዚአብሔር፣ ያለባቸውን case ሁሉ አሸንፍ። በሽታቸውን አሸንፍ። ፋይናንሳቸውን፣ ገንዘባቸውን ፈውስ። እግዚአብሔር ሆይ ባለጠግነታቸው ይምጣ። ጌታ ሆይ የሚሰጡት ይኑራቸው፣ የሚያካፍሉት ይኑራቸው። ለሌሎች በረከት እንዲሆኑ ጸልያለሁ። ለሌሎች ኃይል እንዲሆኑ ጸልያለሁ። መንገድ ለጠፋባቸው መንገድ ይሁኑ። ደጅ ለጠፋባቸው ደጅ ይሁኑ። በሮች እንዴት እንደሚከፈቱ ለማያውቁት ሁሉ በሮችን ይክፈቱላቸው። እነሱም ታላላቅ ይሁኑ። የሚሰሙኝ ቤተሰብ ሁሉ በኢየሱስ ክርስቶስ ስም በስምህ ኃይል የተባረኩ ይሁኑ። አመሰግንሃለሁ። ስለሰማኸኝ ተባረክ። ስለሰማኸኝ ተባረክ። ድል ስለሰጠኸን፣ ማሸነፍን ስላደረግክ፣ በመንገዳችን ላይ ስለነበርክ፣ ጸሎታችንን ስለሰማህ እናመሰግንሃለን በኢየሱስ ስም። እናከብርሃለን በኢየሱስ ስም። እናመሰግንሃለን። የይስሐቅ የያዕቆብ አምላክ እናመሰግንሃለን። የሙሴ አምላክ አመሰግንሃለሁ። የኢዮብ አምላክ አመሰግንሃለሁ። ጌታ ሆይ የእምነት አባቶች አምላክ በኢየሱስ ስም ተባረክ። ዛሬም ያ እምነት እኛ አለን። አንተን አምነን ጠርተናል። ቀናችን ውስጥ አናፍርም፣ አናፍርም። በኢየሱስ ስም ትረዳናለህ፣ ታግዘናለህ። ስምህ የተባረከ ይሁን። በአንተ confidence አለን። በአንተ እግዚአብሔር ሆይ confidence አለን። Confidence ኣችን እግዚአብሔር ምሕረት ነው። Confidence ኣችን እግዚአብሔር ቸርነት ነው። Confidence ኣችን እግዚአብሔር ከኛ ጋር መሆኑ ነው። ይህንን እያሰባችሁ እግዚአብሔርን celebrate አድርጉ፣ አመስግኑ። ጌታ ሆይ ተባረክ።
Somebody will rise from the ashes and take your place. Only then, only then will God begin to make them strong and mighty in battle. Ah, thank you, Holy Spirit. Father, we hail you in this place. We hail you. Let my cup never run dry. If you will defeat the plans of the enemy, it begins in the chambers of prayer. If you will come against the plans of the enemy, it is by contending in the place of prayer. Only then will God make one mighty. Only then will God make one victorious in the spirit. It said he giveth power to the faint. He giveth power to the faint. And to them that have no might, he increases strength. It says, how blessed is the man whose strength is in you, in whose heart are the highways to Zion. Blessed be the Lord my rock, who trains my hands for war and my fingers for battle. Father, we rise from the ashes. Let dry bones come to life this day. Somebody take their place in the spirit and begin to contend for your destiny. Begin to Wage war in the spirit. For the Bible says the enemy comes around like a roaring lion, seeking for someone to devour. Somebody begin to pray. Enough is enough. Giving up is not an option. Any plot of the enemy, let it catch fire in the name of Jesus. Somebody pray. Somebody pray. Oh, destiny awaits your flight. Destiny awaits your cry. Oh, your awaits your cry. For the enemy has seen a star. He has seen a mighty star. He has seen the rising of a young man. He has seen the rising of a young woman. He has seen the rising of a mighty warrior. So the enemy will stop at nothing to make sure that that individual, that vessel will gain no expression in the spirit. But how God anointed Jesus of Nazareth with the Holy Ghost and with power, who went about doing good and healing all that were oppressed of the devil. If someone can arise this day and take your place, if someone will rise from the ashes, if someone will arise from their slumber and come against every evil powers that has been fighting them up until this time, I believe that God will begin to do a new thing. He said that, see, I am doing a new thing. Do you not perceive it? Father, we destroy every evil powers causing us not to see that which you are doing in our current season and in the seasons to come. It said, as soon as Zion travailed, that is when she began to birth forth her children. Every restrictions of darkness, every restrictions of the enemy. Father, we come against every plot of the enemy, anything that will separate us from the encounter that we desire this day. We come against it by the blood. Spirit of the living God, empower me with fresh oil. Any roadblock that we may face by the oppression of the enemy, we come against it in the name of Jesus. We destroy every evil powers that stand against us, that stands against our destinies. For we understand that we wrestle not against flesh and blood, but against powers, against rulers of darkness, against spiritual wickedness in high places. Lord, we come against any evil power standing against our lives, standing against every progress that we are making in the spirit, standing against our destinies. Let it be destroyed by the fire of the Holy Ghost. Let it be destroyed in the name of Jesus. I come against every oppression of darkness against my life, against my finances, against my career, against my health, against my family, against my friends, against my community, against my nation, against the world. Lord, I come, I stand as one that stands in the gap. It said, I sought for a man among them that should make up the hedge and stand in the gap before me for the land, but I found none. Lord, here I am. Search no further. I come against every plans of the enemy in the seen realm and the unseen realm, every forces of darkness. It said, land of Zebulun, land of Naphtali, the way of the sea beyond the Jordan, Galilee of the Gentiles, the people that sat in darkness have seen a great light, and of them living in the valleys of the shadows of death, a light has dawned. This day, this day, we come against every fiery dart of the enemy. Somebody pray. I decree that every demonic force assigned to hinder me, may it be nullified in the name of Jesus. Let the blessings of the Lord begin to break out and spring forth in the name of Jesus. We overshadow every curse and let the power of the Most High silence every voice of darkness, every evil agenda against my life, every evil agenda against my progress, any evil agenda against my prayer life.
Every evil agenda against where God wants to take me, may it be nullified in the name of Jesus. Holy Ghost. Any weapon fashioned formed against me, let it be nullified. It said, no weapons fashioned formed against you shall prosper. Every tongue that shall rise against thee in judgment, thou shalt condemn. Child of God, God has given you the power. God has given you the authority. He has given you the legal right to speak against that which speaks against your life, to come against that which comes against your life, that the enemy that comes in like a flood, he assures that he shall raise a standard. He said, the words that I speak, they are spirit and they are life. For it is the spirit that quickens, the flesh profits nothing. The words that I speak, they are spirit and they are life. I speak life upon my life. I speak life. I speak life. He said, no weapons fashioned formed against me shall prosper. I am the first prophet over my life, so I stand in the gap. I stand in the gap for my destiny. It said, I will stand upon my watch and station myself upon the tower. I will look to see what he will say to me and what answer I am to give when I am reproved. Lord, begin to open my eyes to see that which is hidden. I begin to scan the unseen realm. Anything that is fighting me from my mother's house, anything that is fighting me from my father's house, anything that is fighting me, I come against it in the name of Jesus. Every evil power that has been powered up by an evil altar, in the name of Jesus, I speak against it. Let it be destroyed in the name of Jesus. Let it be shattered in the name of Jesus. The Egyptians that I saw, Lord, may I see them no more. Surely there is no enchantment against Jacob, neither is there any divination against Israel. According to this time, it shall be said of Jacob and of Israel, what has God wrought? May everything that has been governed by you, O God, begin to come into fruition. Anything of addiction fighting my prayer life, anything of addiction fighting my fasting life, any abuse from the enemy, any oppression that causes sleepless nights, Lord, I come against it in the name of Jesus. For you are giving me power to trample upon serpents and scorpions and over all the powers of the enemy, and nothing shall by any means harm me. The authority you have given me, the sun shall not smite me by day, nor the moon by night. Ah, somebody pray. Somebody pray. You have been given that power. You have been given that authority. You have been given that jurisdiction. It said, for sin shall not have dominion over you, for you are not under the law, but under grace. It said, grace and peace be multiplied. Multiply your strength in this place. It said, how blessed is the man who trusts in you, in whose heart are the highways to Zion. We journey there, we journey there. Any restrictions of the enemy, may it be nullified in the name of Jesus. Let it catch fire. Let it catch fire. Somebody pray.